ቻው ቻው። ወደሚቀጥለው ጥያቄያችን እንሄዳለን። ሀሎ ክብሮም።
እሺ ሰላም።
ሰላም ነው።
ለቤቱ አዲስ ነኝ።
በቃ subscribe አድርጊ እና ደግሞ ዋናው ነገር በ YouTube የዩቱባችን ስም አዲስ GK Tube ነው።
እግዚአብሔር ይመስገን።
እዛም ሄደሽ subscribe ብታደርጊ Follow አድርጊ።
እሱን follow አደርጋለሁ። አድርጌያለሁ።
ምክንያቱም እሱ ካልተደረገ እዚህ መጠየቅ በጣም እንትን ነው።
እሱን ይሄኛው ነው የማላውቀው።
እሺ ምን ልስማሽ እህት?
እኔ ኢትዮጵያ ነኝ actually።
ኢትዮጵያ ውስጥ ነው ያለሽው?
ባለቤቴ Subsidiary፣ አዎ፣ ባለቤቴ subsidiary Schutz ነው እና ባለፈው ህግ ወጥቶ ነበረ በ subsidiary Schutz ቤተሰብ ማምጣት አይቻልም የሚለው ላይ ማለት ነው። እና process ግን ጀምረን 7 ወር ሆኖናል። እና ይቅርታ እዚህ ይገናኝ አይገናኝ case ኡ ባላቅም ልጠይቅ የፈለግኩት እኛ process የጀመርነውን ሰዎች ያካትታል ወይ ይሄ ነገር ወይስ አያካትትም የሚለውን ለማወቅ ፈልጌ ነው።
Okay፣ በጣም በሚያሳዝን ሁኔታ በደንብ አድርጎ ያካትታል። የተጀመረውም የጀመሩት ሰዎች በጣም የሚገርምሽ 1 አመት 9 ወር ምናምን ጀምረው እንትን ያሉ ለሁሉም ነው። ሁሉንም ነው የሚያካትተው። ይኸውልሽ ግን ምናልባት አንቺ አዲስ ስለሆንሽ ወደኋላ ሄጂና ቪዲዮዎችን ተመልከቺ። ሙሉ ለሙሉ አዎ ተከልክሏል፣ ግን ምንም በ subsidiary protection ወይም Schutz ማምጣት አይቻልም ማለት ነው። መንገዶች አሉ። እነኛ መንገዶች እዛ ሄደሽ ብታያቸው በጣም ደስ ይለኛል። ከመንገዶቹ አንዱ ግን እኔ ልንገርሽ አሁን ባለቤትሽ ምን ያህል አመት ነው የቆየው እዚህ ሀገር?
8 አመት። የ1 አመቱ ነበረው፣ አሁን የ3 አመት ሆኖለታል።
በጣም ጥሩ። 8 አመት መች ነበረ የ subsidiary protection የሰጠው?
ያው ገና እንደገባ ነው interview እንትን እንዳለ Subsidiary ሆኖ።
በጣም ጥሩ። ለምንድን ነው እሺ ለምንድን ነው ቋሚ የመኖሪያ ፈቃድ የማያመለክተው?
ያው እሱ ኤርትራዊ ነኝ ብሎ ነው ያመለከተው እና ማንነት አምጣ ሲሉት ያው እሱ ደግሞ ማንነት የለውም።
ከባድ ነው። እዚህ ላይ ነው አሁን ይኸውልሽ በራስ ራስ ላይ የሆነ ምጥ ማምጣት ማለት ይሄ ነው። ለምንም አያመችም። ምናልባት የሆነ ነገር ላይ ሊያግዝ ይችላል፣ ሊያሻግር ይችላል፣ ግን ሙሉ ለሙሉ አይረዳም። አሁን እኔ የምለው ምናልባት የት ተወልጄ አደግኩ ነው ያለው? ኤርትራ ነው ተወለድኩ ያለው?
አዎ።
እናስ ያደገውስ?
ኤርትራ ተወልጄ ኢትዮጵያ አደግኩኝ ነው ያለው።
ስለዚህ ቢያንስ ኢትዮጵያ ነው ያደግኩት ህይወቴን ሙሉ ለሙሉ ብሎ ጉዳዩን ወደ ኢትዮጵያ ማምጣት ቢችል፣ በዚህ ዙሪያ ምናልባት ተጨማሪ more information ካስፈለገው እኔን በውስጥ መስመር contact ሊያደርገኝ ይችላል። More ሀሳቦችን ለመስጠት ማደግ አለበት፣ መቀየር አለበት። ከ subsidiary protection ወደ Niederlassungserlaubnis ቋሚ መኖሪያ ፍቃድ ማደግ አለበት። ከቆይታው አንጻር መብቱ አለው እኮ፣ መብቱ አለው፣ ግን ይህ ማንነት ችግር ሆኖበታል። ስለዚህ ይህ ማንነት ቶሎ በሆነ ነገር ምክንያት መቀየር መቻል አለበት። ማንነቱን ከገለጸና ወደ ቋሚ መኖሪያ ፍቃድ ካደገ አንቺን ማምጣት ይቀጥላል፣ ያመጣል።
ስለዚህ ይሄ ህግ ስለማያካትተን ከዚህ በኋላ ምንም እንትን የለውም ማለት ነው። ምንም option የለውም።
እኔ ይኸውልሽ እህቴ፣ ይሄ ህግ እናንተን ያካትታል እኮ፣ እናንተን ያካትታል። የእናንተ ጉዳይ ቆመዋል ማለት ነው።
ማለቴ አዎ።
አዎ ቆሟል።
ቆሟል።
አይ ቆሟል ለ2 ዓመት። ይሄ ህግ 2 ዓመት ጽኑ ነው። ከዛ በኋላ ምናልባት እንዴት ነው ሊሆን የሚችለው አይታወቅም። ስለዚህ ሌላ መንገድ መሞከር ያስፈልጋል። እሱ status ኡን እዚህ መቀየር አለበት። በዛ ዙሪያ more እሱ በደንብ ቢመከር ጥሩ ነው። ለዛ ነው እንትን ማለት ያለበት እሱ አንዱ እሱ ነው። ቪዲዮውን ብትመለከች ደስ ይለኛል። ሌላው ደግሞ ምናልባት በጠበቃ አማካኝነት ማድረግ ያለበት ነገር ምንድን ነው?
ጠበቃ ጋር ሄዷል። ግን እሷ ምንድን ነው ያለችው? ጠበቃ ጋር ሄዷል። ግን ምንድን ነው ያለችው? Special case ካለ ለምሳሌ schwanger ከሆነች ምናምን ምናምን አለች።
አዎ Härtefall Härtefall አሁን ልመጣልሽ ነው። Härtefall special case ኦች ቪዲዮውን ብታዳምጪው ለተጨማሪ ምሳሌዎች ስላሉ ነው። እዛ ካለ በጣም ጥሩ ነው። አንቺ አደጋ ላይ ከሆንሽ ያ ደግሞ የተረጋገጠ አደጋ መሆን መቻል አለበት እና እሱ በጣም በጣም እሱ ከሆነ ጠበቃ ገብቶበት በጠበቃ የሚገፋበት የሚቀየርበት ሁኔታ ሊኖር ይችላል።
Okay እሺ።
Okay፣ መልካም ምሽት የኔ እህት፣ እግዚአብሔር ይርዳችሁ።
አመሰግናለሁ።
ቻው ቻው።
አሜን አሜን።
Okay፣ ወደሚቀጥለው ጥያቄያችን እንሂድ፣ ሰዓታችን ለመጠቀም ያህል።
ሰላም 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 አዲስ።
ሰላም ጤና ይስጥልኝ። እንዴት ነው?
ደህና እግዚአብሔር ይመስገን አባቴ፣ ሁሉ ሰላም።
አለን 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 አለን። መለስ ማሳሪያ ወንድሜ።
ምን መሰለ፣ እኔ እንኳን ከ8 ዓመት በላይ ቆይቻለሁ ጀርመን ውስጥ እና ችግሩ ምንድን ነው? ወረቀት ይሄ እነሱ ከኔ የኢትዮጵያ ፓስፖርት ይፈልጋሉ እና ለ5 ዓመት ያህል ሞክሬያለሁ ፓስፖርት ለማግኘት እና ምንም በቃ አሁን እየሰራን አይደለም፣ አሁን አንሰራም፣ አሁን እንደዚህ ነው እንደዛ ነው ይሉኛል። ገብተዋል። በዛ ምክንያት በፊት ሁላ የስራ እድል መስራት እችላለሁ፣ ሁሉን ነገር የትም ቦታ ሄጄ መኖር እችል ነበር። ከዛ በአንዴ በቃ ማድረግ ዜግነትን ካላረጋገጥክ ይኸው የአንድ ወር ሰጡኝ። ትናንትና ቀጠሮ ነበረኝ። ከ1 ዓመት ከ6 ወር በአንዴ ወደ አንድ ወር መለሱኝና ትንሽ ግራ ገባኝ። አባቴ እንዴት አድርጌ ነው ፓስፖርት ማግኘት የምችለው? የምታውቀው መንገድ ካለ።
ከዚህ በፊት አንተ ፓስፖርት ነበረ?
የለኝም። እኔ በ16 ዓመቴ ነው ከኢትዮጵያ ወጣሁት። ያኔ የለኝም፣ ግን birthday certificate ነበረኝ። እሱን ሰጥቻችኋለሁ። እንደዛም ሆኖ
ይኸውልህ እሱን በቃ እንደዚህ አይነት ነገር እውነቴን ነው፣ እንደ ኢትዮጵያውያን እንደ ኢትዮጵያ በጣም የሚያሳዝነው እውነቴን ነው። እኔ እንጃ እንግዲህ ወይ ሀገሪቷ ደሃ ናት፣ ይህንን ነገር መስራት ለምን እንደተሳነ በቃ አይ ምንም እኔ ግልጽ ይሄ ግልጽ ነው።
እኮ ግልጽ እኮ ቢያደርጉልኝ ችግር የለውም። እንደውም አሁን ምን አልኳቸው መሰለ፣ መክሰስ እችላለሁ ወይ? እኔ አንድ ሀገር ዜጋ ነኝ።
ግልጽ
ኤምባሲ እስከከፈቱና በሳምንት 6 7 ቀን የሚሰሩ ከሆነ ለምንድን ነው ኤምባሲው የሚከፈተው? ክፍት የሚሆንበት ምክንያቱ አይገባኝም። ቢዘጉት እኮ በቃ ኤምባሲ የለንም ይባላል አይደል? እና ኤምባሲ ይከፍታሉ፣ ግን ምንም አይሰሩም። ለምንድን ነው ታዲያ የሚከፈተው? መክሰስ አይቻልም?
እኔ በጣም ወንድሜ እኔ ይኸውልህ አንተ ብቸኛ አይደለህም። ስንቱ ሰው ወረቀት የማግኘት chance ኖሮት በ104 C የ Chancenaufenthaltsrecht የሚባለው ወረቀት ለ18 ወር ተሰጥቶት እንደተሰጠው ኢትዮጵያ ኤምባሲ ሄዶ ከፍሎ ምን ብሎ 18 ወር ቆይቶ ወደ Duldung የተመለሰ አለ። ምክንያቱም ፓስፖርቱ አልመጣም።
እኔ ሶስት ጊዜ ከፍያለሁ። ሶስት ጊዜ ከፍያለሁ።
አልመጣም። በቃ ምንም
በዚህ 5 ዓመት ውስጥ ሶስት ጊዜ ከፍያለሁ። ወረቀቱም አለ። ግን በቃ እነሱ ምን አሉኝ፣ አትፍራ፣ ፈርተህም ከሆነ እንመልሳለን deport ለመደረግ ምናምን አትፍራ፣ እኛ ከአንተ የምንፈልገው just ማንነትህን ማረጋገጥ ነው እና ፓስፖርት አምጣ ይሉኛል። ኢትዮጵያ ያሉት ደግሞ ቤተሰቦቼ ደግሞ አንተ እዚህ ካልሆንክ ለአንተ ቀላል አይደለም ፓስፖርት ማውጣት ምናምን አሉ። እነሱ
አይሆንም፣ እንደዛማ አይሆንም። አሁን I hope ይሰሙናል። ትንሽዬ የሮሮ የሰው ሮሮ ማቅረቢያ እንትን ናት፣ ማዕከል ናት። በጣም ትንሽ ናት፣ ግን ደግሞ ብዙ ሰው ብዙ እርዳታ የሚያገኝባት platform ናት። I hope የሚሰሙን ሰዎች ይገባቸዋል ብለን እናስባለን። እውነት በጣም ነው የሚያሳፍረው፣ በጣም የሚያሳዝነው፣ በጣም ነው የሚያሳዝነው።
አዎ ማንነታችንን እነሱ ምን አሉኝ፣ ወረቀት እንሰጣለን፣ ፓስፖርቱን የምታመጣ ከሆነ ወረቀት እንሰጣለን፣ ግን የራስ የሀገር ዜጋ ያላመነህን እኛ እንዴት ወረቀት እንስጥ ነው።
ምክንያቱም አይሆንም። እኔ እነሱ ሳይሆን እነሱን ተዋቸው፣ እነሱ ስራቸው ነው የሚሰሩት። ግን ኤምባሲው እዚሁ ኮስ ነግር ቅድም ለእህታችን ስናገር ነበረ። ኤምባሲው ምንድነው እዚህ ኤምባሲ ሰራተኞች ምንድነው የሚሉት? እኛ ከአስከፍለን ምን ብለን ምን ብለን እንልከዋለን ነው የሚሉት። እዛ ኢትዮጵያ እነሱ ናቸው ኢትዮጵያ ውስጥ ያሉት ናቸው የሚሰሩት መስራት ያለባቸው። አንድ ወቅት ደግሞ ከ70,000 በላይ ዲያስፖራዎች ፓስ አመልክተዋል እና ለእነሱ ሁሉ መስራት አልቻልንም ምናምንም ዝም ብሎ ነገር አለ እና እንዴት ነው ትልቅ ነገር ተከፍቶ የሰው የራሱ አገር ሰው
ለምን በአንድ ወር 1 ወር እንደሰጡኝ ታውቃለህ? አዲስ ምን መሰለ፣ ኤምባሲው ራሱ እኮ ነው እኔን አዛ ያደረገኝ።
ያ
ምን አሉኝ መሰለ፣ ከ6 ወር በኋላ በቃ መስራት እንጀምራለን፣ ያኔ ወረቀት ይሰጣል ብለው ፈርመው ቻፓ መጥተው ሰጡኝ ወረቀቱን። እኔ ደግሞ ያንን ወረቀት ይዤ ሄጄ ለ Ausländerbehörden ሰጥላለሁ። ከዛ 6 ወሩ ከማለቁ በፊት እዛ ሄድኩኝ፣ እስካሁን አልተጀመረም ይሉኛል። Okay፣ Ausländerbehörden ልክ ወሩ የ6 ወሩ ሲያልቅ ምን አሉኝ? እና ታዲያ የታል ፓስፖርት አሉ። አይ እስካሁን እኮ እየሰሩ አይደለም ስል እየቀለድኩም ይመስላቸዋል። እና ትንሽ 8 ዓመት ሙሉ እዚህ ቆይቼ ደግሞ ሀገሪቷን ጥዬ መሄድ አልፈለኩም። ብዙ ነገር ስለተማርኩ እዚህ እና የምትችለው ነገር ካለ የሆነ የምታውቀው ሰው ምናምን ነገር
አይ ይኸውልህ፣ there is no way, no way፣ ምንም ምንም የልደት ሰርተፍኬት ባይሆን በውክልና ማምጣት ይቻላል።
እሱ አለኝ እኮ ሰጥቻቸዋል።
እሱ እሺ በቃ ቢያንስ እሱን ሰጥተህ የግድ ፓስፖርት አምጣ ብለውሃል።
በቃ የግድ ማንነትን ግለጽ። ይኸው እንትኑን እኮ ካርዱን ላይ ያሳዩኛል አለ እኮ፣ ግን እሱን ከመስጠታችን በፊት ማንነትን ማሳወቅ አለብህ ነው።
ይኸውልህ አሁን የአንድ ወርም በለኝ የ3 ወር በለኝ እንደዚህ አይነት ነገሮች ጫና መፍጠሪያ ናቸው። አመታቶችን ያውቋቸዋል እኮ 8 ዓመት እኮ በ8 ዓመት
ወደ Duldung እንመልሳለን ሲሉኝ እኔማ በቃ ከዚህ በኋላ ምን ላድርግ አልኩኝ። እኔ በፊትም ይኸውልህ የአመት ከ6 ወሩን ከመስጠታቸው በፊት ከ Kinderheim አውጥቶኝ ካምፕ ነበርኩ።
ስማ ይኸው
ያ
ይኸውልህ ስማ፣ ምን አለ መሰለህ፣ እስቲ አንዳንዴ ወደ Notar የሚባል ቦታ አለ። ምናልባት Notar እዛ አካባቢ ያሉት ሰዎች social ሰራተኞች እንደ ካሪታስ እንደ አቡ የመሰሉ እዛ ሄደና እስቲ Notar እኔ ከሀገሬ ምንም አይነት ወረቀት ማምጣት አልቻልኩም፣ ሶስት ጊዜ ከፍያለሁ፣ ይሄን ከፍያለሁ፣ ግን ሊሰጡኝ አልቻሉም እና ወደ Notar መሄድ እፈልጋለሁ። ኖታሮች የሚጽፉት ጽሁፍ አለ፣ የሆነ ነገር ይጽፋሉ። ይሄንን ጽሁፍ ይዘው መጥተው ወደ Ausländerbehörde አሳይተው ጉዳያቸው የተቀየሩ ጥቂት ሰዎች አሉ። Notar ይባላል ቦታው። እስቲ ሞክር።
አዎ እነሱም ባላቃቸውም ካሪታስ ምናምን እነሱም ሞክሬ ነበረ በፊት።
ግን አይ ይኸውልህ ካሪታሶች ጋር ሄደህ ይሄንን ቃል ንገራቸው። Notar ይባላል። ወደዚህ ሄጄ ቢያንስ የሆነ ነገር እንዲጽፉልኝ እፈልጋለሁ።
እሺ።
ያ ምክንያቱም በሌላ መንገድ ምን አይነት ማንም እኔ አይደለሁም ኤምባሲው እኮ ያው it's me የተባለ ሰው እዛ ኤምባሲ power የለውም፣ ምንም ኃይል የሚባል የለውም። እዛ የተባለውን የተላከለትን ነው የሚሰራው። እና አንተ መንቀሳቀስ ይኸውልህ ሌላ ስማ ስማኝ ስማኝ፣ ይኸውልህ አንድ ነገርም ተጨማሪ ምናልባት ለጥቂት ሰዎች እየተደረገ ያለውን ነው የምነግርህ።
አዎ እኮ እኔ እኮ ያልገባኝ እኮ ታዲያ እኔ ምንም ሲሰሩ ስላላየሁ ደስ አላሉኝም።
በ የ Härtefall ጉዳይ ነው ይሄኛው። አሁን እኔ ይሄንን ታሳያቸዋለህ። ይሄ ሶስቴ የከፈልክበትን ታሳያለህ። እባካችሁ እኔ የ2 ወር ወይም የ3 ወር Reiseausweis ስጡኝ።
አዲስ ችግሩ አልገባም።
ስማኝ፣ ቆይ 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 ቆይ፣ አይ እንደዚህም ጠይቀው የተሰጣቸው ሰዎች አሉ።
እሺ።
ለ3 ወር ሄደው ግን ፓስፖርታቸውን ይዘው እንዲመጡ ነው። እንዲሄዱ አገራቸው እንዲሄዱ። እቺ እንትን ናት Graupass የሌለ ሰው እኮ ነው።
አዎ እሱ ያ አይ
Graupass እና እቺ Fiktionsbescheinigung አንድ ላይ ተመቶ ይሰጥሃል። የ3 ወር ነው። ሄደህ ጉዳይን ጨርሰህ ይዘህ እንድትመጣ ብቻ ነው የሚፈቅደው።
አዎ እነሱ ደግሞ እሱን
እዚህ ለምሳሌ እንዴት
ሞክሬ ነበር። እሱን ሞክሬ ነበር። ይሄ ኢትዮጵያ ሄዶ የ3 ወር እድል ተሰጥቶኝ እነሱን ሞክሬ ጠይቄያቸው ምን አሉኝ፣ አንተ አይደለም ወደ ኢትዮጵያ ልትበር ሌላ አውሮፓ ሀገር እንኳን መሄድ አትችልም ነው የተባለው።
ምን አሉ? መቻል እኮ አለመቻል አይደለም። እዚህ ላይ አሁን ይኸውልህ እዚህ ላይ ነው አሁን ችግሩ። ጉዳይህ የያዘው ሰው በቃ ግግም ያሉ ሰዎች አሉ። አንዳንዴ እዛ ምንም ምንም አይነት እውነቴን ነው የምልህ
በጣም መጥፎ ሰዎች ናቸው። እኔ ደግሞ በነገራችን ላይ ሀርዝ ውስጥ ነው ያለሁት። በጣም ከባድ ቦታ ነው ቦታው ራሱ በጣም ከባድ።
ወይ ሰውየው መቀየር አለበት ወይ በሆነ ነገር ካልሆነ በቀር በጣም አንዳንድ ደግሞ ልቅቅ ያሉ ጉዳዩን በእንትን የሚያዩት ሰብአዊነት ያለው ህግ ነው። በ Paragraph ነው የሚሰሩት፣ ግን ሰብአዊነት ሲገባበት ደግሞ ትንሽ ይለያል። እኔ በሚገርም ሁኔታ እዚህ በርሊን ለምሳሌ ለአንዱ ምንም እኮ ዘመኑን ሁሉ Duldung ነበረ። ስለዚህ እንድንቀይርልህ ፓስፖርት አምጣ። ፓስፖርት ማምጣት አይችልም። ይሄ ልጅ ማምጣት የሚባል አይችልም።
አዎ ችግሩ በአስራ ስድስት ዓመት
ይሄንን ሁልጊዜ ተናግረውም ብሏል። ግን ሂድና እሺ አምጣ። የአንድ አመት ነው የተሰጠው። የአንድ አመት Reiseausweis እና እንደ ሰራተኛው ነው ማለት ነው። ይፈቅዳል። አሰራሩ እንደየ Bundesland ኡ ሊለያይ ይችላል፣ ግን እንደየሰውም ይለያያል። ወንድሜ በጣም ነው የሚያሳዝነው። ግን እኔ ከዚህ በላይ ይሄ ነገር ምንም ምንም ማድረግ የሚቻልበት ሁኔታ አይደለም።
አብሽር አብሽር፣ ችግር የለም።
ግን እችን Notar የሚባለውን ፈልግ።
እሺ።
Notar አስፈላጊ ነው። ጉዳዩ ግን በጣም የባሰ ከሆነ please Härtefallantrag አድርግ። Härtefall ይህን ጻፈው። Härtefallantrag ማለት በጣም ጉዳያቸው እጅግ እጅግ በጣም አስቸጋሪ የሆነባቸው ሰዎች የሚሄዱበት ቦታ ነው። ይሄ Härtefall Kommission የሚባል አለ። እነኚህን መንግስታዊ ያልሆኑ ተቋማት እነ ካሪታስ እነ ምናምን ምናምን ቤተክርስቲያን፣ Evangelic፣ ካቶሊክ ምናምን እንዲህ ተሰብስበው የሰው ጉዳይን አይተው ጥረቱንም አይተው አንድ ጽሁፍ ነው የሚጽፉት ወደ Ausländerbehörde። በቃ ይሄ ሰው አይችልም።
አይ ችግር የለውም አዲስ አመሰግናለሁ። ይኸውልህ አንድ ነገር ግን መናገር የምፈልገው ምን መሰለህ፣ ችግሩ እኔ አሁንም ያየሁት አንዱ ነገር ችግሩ ያለው እነሱ ጋር Ausländerbehörden ሳይሆን ችግሩ ያለው የኛ የራሳችን ሰዎች ጋር ነው። እውነቱን ለመናገር እነሱ ናቸው እኛን እንደዚህ like እንድንገላታ የሚያደርጉን እና እንጂ Ausländerbehörden ኦች እንኳን እኔ ምን አለኝ ሰውየው፣ ወደ Duldung እንኳን ብትመለስ record የለብም፣ Kinderheim ነበርክ፣ ምንም በቃ ህጉ ነው ነው የሚለኝ እሱ፣ ዜግነትን የግድ ማረጋገጥ።
አዎ አዎ
ግን ወደ Duldung እንኳን ቢመልሱ አሁንም እየሰራው ስለሆነ ወደ Duldung እንኳን ብንመልስ ስራ እንፈቅድልሃለን መስራት ትችላለህ ነው የሚለኝ እሱ። እና ግን የኢትዮጵያ ኤምባሲ እኔ ራሴ እረዳለሁ፣ አውቃቸዋለሁ፣ ብዙ ሰዎች አሉ፣ እሱንም ነግሮኛል። እና እኔ የተረዳሁት አንድ ነገር እና ህዝብ እንዲያውቅ የምፈልገው ነገር የኢትዮጵያ ኤምባሲ በርሊን ያለው ምንም ስራ እንደማይሰራ ነው እኔ እስካሁን የማውቀው ነው።
እውነት በጣም ነው በጣም የሚያሳዝነው።
አይደረግም። ይሄ የሀገራችንን ችግር እዚሁ ሀገራችን ትተነው ብንመጣ ጥሩ ነው። ይሄ አውሮፓ ነው። እዚህ አውሮፓ ውስጥ እንዲህ አይደረግም። የሰለጠነ ሀገር ላይ መተንም ደግሞ ከነ ችግራችን እዚህ መምጣቱ ጥሩ አይደለም። ያ።
ይኸውልህ አንተ በጣም ልጅ ነህ፣ በጣም ወጣት ነህ። በጣም ይገርማል። በጣም በዚህ ሁኔታ የሰው ህይወት በጣም of course የስደቱ እንዳለ ሆኖ ችግሩ እንዳለ ሆኖ ግን ሀገርን የሚወክል ኤምባሲ ላንተ ማድረግ የሚገባውን አለማድረግ በጣም ያሳዝናል፣ ያሳዝናል ነው የምልህ።
No, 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 no፣ እኔን አይወክለኝም። ይቅርታ፣ እዚህ ጋር አንዴ እኔን የማይረዳኝ ከሆነ ይኸውልህ፣ እኔን የማይረዳኝ ከሆነ እኔን አይወክለኝም። ስለዚህ እኔ ነው አይደለም።
አዎ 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 አዎ
በዚህ እንስማማ። እሺ፣ በቃ አመሰግናለሁ አባቴ።
ያሳዝናል፣ ያሳዝናል ወንድሜ።
እሺ፣
እሺ thank you so much, bye bye።
እሺ።
እሺ yeah እዚህ ላይ ትንሽ መጨመር የምፈልገው ደግሞ በሱ ላይ ማለት I hope ይሰማኛል ብዬ ያስባለሁ ወንድሜ። ብዙ ሰዎች እባካችሁ ከማይሆን የውሸት information መቆጠብ አለብን። በተለይ በተለይ ከዚህ በፊት እንደተደረገው በአብዛኞቹ እዚህ የቆየን ልንሆን እንችላለን። Please የማናቀው ነገር አንናገር። ለምሳሌ ብዙ ሰዎች እንግዲህ ይኸውልህ በኤርትራ በዚህ ስጥ በዚህ ስጥ በዚህ ስጥ፣ please የእናንተ ዘመን የእኛ ዘመን ሌላ ነው። የእናንተ ዘመን ሌላ ነበረ። እናንተ በሶማሌም ስጡ በምንም ስጡ እናንተ ነው የሚመለከተው። አዲስ የሚመጣውን የማናቀው ነገር አንናገር። ምክንያቱም እናንተ አንዴ አውርተን ከዛ ዞር ብለን አናስታውሳቸውም። ግን ይሄው ቢያንስ ሌሎቹ ግን የተባለ ሰው ዝም ብሎ ሰምቶ እድሜ ልኩን ሲሰቃይ ይቆያል። አንድ በጣም በጣም የ worst የሆነ የባሰ ነገር ልንገራችሁ። ምን ነው የተፈጠረው? አንድ የማያውቀው ሰው imagine፣ አይ በተመሳሳይ ጾታ ስጥ፣ እንደዛ ካለረክ አይሆንም፣ እና እንደዛ ከሆነ ነው የሚሰጠው ብለው መክረው ነግረውት በዛ እንትን ሰጥቶ አሁን ይኸው ምን በምን መከራ ውስጥ የማይገባ ውስጥ ተገብቶ በጣም በጣም ምንም መወጣት የማይቻልበት እንትን ውስጥ መግባትም አለ። Please ወይም የማናውቀው ነገር መናገር አያስፈልግም። አዳዲስ ለሚመጡ ሰዎች please ወደ ካሪታስ ላኳቸው። ወደ ካሪታስ፣ ወደ AWO፣ ወደ Internationale Bund፣ ወደ Diakonie፣ ወደ ምናምን ላኳቸው። የማይሆን ነገር እና የእናንተ ቁስል አትስጧቸው። በቃ አትስጧቸው please። ምክንያቱም በጣም ነው የሚያሳዝነው ይሄ ሁሉ መከራ አሁን በተለይ በተለይ በእኛው ምክር ይሄ አይሆንም። በጣም ነው የሚያሳዝኑት ብዙ ሰዎች። እውነቴን ነው፣ ከራሴ ጭምር ነው የምነግራችሁ። በጣም ነው የምናሳዝነው። የማይሆን ነገር አንናገር፣ ካልሆነ ዝም እንበል በቃ። ወይ ወደሚመለከተው በተለይ ለዚሁ ስራ የተዘጋጁ ሰዎች አሉ፣ መንግስት ያዘጋጃቸው ሰዎች አሉ። ወደዛ በትርጉም ባይሆን አስተርጉሙላቸው እንጂ ራሳችሁ አትምሯቸው። የማታውቁት ነገር አትምሩ። ጀርመንኛ የምትችሉ ሰዎች አስተርጉሙላቸው። Yeah፣ እኔ ተጨማሪ ይሄንን ነው ማለት ፈልገው። Okay፣ ወደሚቀጥለው ጥያቄያችን እንሄዳለን። ቢኤም hello።
Hello አዲስ፣ እንኳን ለ2018 በሰላም በጤና ደረሳችሁ።
ሰላም ነው ወይ? እንዴት ነህ?
ጥያቄን ቀለል አጠር አድርጌ ለማቅረብ እሞክራለሁ።
አሜን አሜን አሜን። Yeah።
አንድ አመት ከአንድ ወር አካባቢ ሆኖኛል እዚህ ጀርመን ከገባሁ።
እሺ።
እና ፖላንድ አሻራ ነበረብኝ። አሻራ already ቤተክርስቲያን ቆይቼ ያው ከ3 ወር ቆይቼ ቤተክርስቲያን የቀረ 3 ወር ነበረ እናት already ተሰብሯል ብለውኝ interview እየጠበቅኩ ነበር። እና interview ጠብቄ ያ ለፖላንድ አሻራ ያስኩት ጠበቃ ነበር እና በጠበቃው በኩል interview መጥቶልኝ ሁለተኛው interview ሳይደረሰኝ ቀረ። ፖስታው ምን ደረሰኝ? Reject ኡ ደረሰኝ፣ ሳቀርብ ቀረ ተብዬ ማለት ነው። አልቀረብክም በዚህ ቀን ቀጠሮ ነበረ interview ተብዬ reject ኡ ደረሰኝ። ከዛ ጠበቃው ጋር ሄጄ አናገርኩት። እኔ በሰዓቱ ልክ ያለሁ ነው የሚለኝ እሱ። ፖስታ ግን ካምፕ ነኝ ያለሁት አልመጣም፣ አልደረሰኝም። ከዛ BAMF ሄደህ አመልክት አለኝ። የሆነ ወረቀት ሰጠኝና BAMF ሄድኩና እኔ እንደ ማለት እኔ ጋር ፖስታው እንዳልደረሰ ነገርኳቸው እና እነሱ ያው ጽፈውልኝ እኔ እንደ ጻፍኩ አድርገው በ Deutsch ጽፈውልኝ እኔ ፈርሜ ገባ ማመልከቻው። ከዛ ጠሩኝ። ጠርተውኝ እንደ አዲስ ነው የምትመዘገበው፣ ያ already ተቋርጧል ብለው እንደ አዲስ የ6 ወር Ausweis ሰጥተው እንደ አዲስ በዛው እንደ መጀመሪያ interview አድርገውኝ ጀመርኩ። ከዛ ሁለተኛው አሁንም ቀጣይ ሲመጣ ኢሜል ሁሉ ሰጥቼዋለሁ ኢሜል address ለጠበቃው። ቀጣይ ደግሞ interview ሁለተኛው አሁንም ሲመጣ አሁንም miss አደረገኝ። ማለት ልክ interview የመጣው እዛው አሁን የነበርኩበት ካምፕ እንዳለ ሆነው ግን እኔ በ28 ስወጣ እሱ በ30 ልኮታል። እኔ በ28 ካምፑ ተዘግቶ ሌላ ካምፕ ቀየሩኝ። ከዛ ሁለተኛው miss አደረገኝ ደግሞ አሁን ሁለተኛውም reject ብሎ በሱ በኩል መጣ። እሱ ጋር ሄጄ ሳናግረው አድራሻ የነገሩኝ BAMF ናቸው እዛ እንደሆንክ የሰጡኝ reject ኡን ተቀብለው reject ኡ ሲመጣ የቀየርክበትን አድራሻ የነገሩኝ እነሱ ናቸው፣ አንተ በወቅቱ አልነገርከኝም አለኝ። እኔ እኮ email address አለኝ ጽፌልሃለሁ፣ email address እኮ በሱ ሁሉ እየተጻጻፍን ነበር አልኩት። በቃ ያንተ ችግር ነው ብሎኝ ያው ግን 500 ብር ክፈል አለኝና ከፈልኩ። ወደ እሱ አመለከተ። አሁን ይሄ ነው ያለው እና ምን ስለ ትመክረኛለህ ወይስ ምን? ወደ ሁለተኛ ጊዜ እንደዚህ እንትን አለኝ።
የተወደዳችሁ የምትከታተሉን ሰዎች እንደዚህ አይነት ነገሮች በአብዛኛው ጊዜ ያጋጥማሉ። ያንተ የጥገኝነት ሂደት eingestellt ነው የሚባለው የሚለው እንደውም ለመሰለ ስላልቀረብክ እንትኑ ተዘግቷል፣ ቆሟል ማለት ነው። ጥገኝነቱ ቆሟል፣ እንደዛ ነው የሚለው። ስለዚህ አንተ አሁን of course ብዙ ጊዜ እንደዚህ አይነት ሲያጋጥም በቀጥታ ወደ ጠበቃ ነው የሄድከው። አሁን አንተ በጣም ይገርማል፣ ከፈልክ አላስፈላጊ ክፍያ፣ በጣም ይገርማል፣ አላስፈላጊ ክፍያ ከፈልክ።
አሁን ከዚህ በኋላ እንደዚህ አይነት ነገር የሚያጋጥማችሁ ሰዎች eingestellt የሚል ከሆነ፣ ቆመዋል የሚል ከሆነ ወዲያውኑ እሱን ይዛችሁ ወደ BAMF ነው የምትሄዱት። አልመጣ አላገኘውም፣ አልተሰጠኝም፣ miss አድርጌዋለሁ። ስለዚህ ወዲያውኑ ቀይረው ወይ በስህተትም ስለሚሆን እኮ ነው ቦታ በመቀየር ሊሆን ይችላል። ለምሳሌ አንተ of course አንዳንዴ በጠበቃ መያዝ አንድ ነገር ሆኖ ግን ጠበቃ በማይያዝበት ጊዜ ስለያዝክ አንተ አላስፈላጊ ነው። በቀጥታ ይህ interview ጥሪ ወረቀት በቀጥታ አንተ ጋር መድረስ ነበረበት። ምናልባት የፖስታ ችግር ነው ወይም በራሳቸው BAMF ስህተት ይፈጠራል። በነገራችን አንዱ የጀመረው ሌላ ሌላ ሰው ይዞ ደግሞ እንደገና ሲጽፈው ስህተት ይፈጠራል። ለማንኛውም የመጀመሪያው በዛ በኩል ሆኖ ሁለተኛው በዚህ መልኩ ከአንተን ካለ ጥሩ አይደለም፣ ጥሩ አይደለም። አሁን እሺ ከፍለሃል፣ ግን እሺ አመልክተዋል እና እየጠበቅን ነው። Interview ገና አልተደረገም።
አዎ ገና አንድ ሳምንቱ ነው እና በጣም እሱ ራሱ በጣም ጥሩ አይደለም ነው ያለኝ፣ serious ነው ያለኝ።
በጣም ጥሩ አይደለም። ይሄ አሁን ለመሰለ እኔ እንደዚህም ሊሆን ይችላል። አሁን ከ Ausländerbehörde ያንተ የመኖሪያ ፍቃድ አብቅቷል። እኔ በዚህ በቪዲዮ ሰርቻለሁ። ለምሳሌ አብቅቷል እና ከዚህ በኋላ ከዚህ ሀገር መውጣት አለብህ የሚል ወረቀት ሁሉ ሊመጣ ይችላል። ምክንያቱም Ausländerbehörde ይጠብቃል። ፍርድ ሲመጣ ከ BAMF ሲመጣ ለእነሱም ይላካል፣ ለአንተም ይላካል። ስለዚህ Ausländerbehörde ለአንተ ልታሳድስ ስትሄድ ራሱ ሌላ ነገር እንትን ሊል ይችላል፣ ሊጠብቅ ይችላል። ጥሩ አይደለም። በቃ ጥሩ sign አይደለም። እውነቱን ለመናገር አንዳንዴ ሌላ ማን ይኸውልህ እዚህ ላይ ምን አለ መሰለህ፣ አንተ መረጋጋት አለብህ። ጠበቃ አለ። ጠበቃ ጥሩ አይደለም ግን እሞክራለሁ። አንዳንዴ በዚህ ጊዜ ነው መንቃት ትንሽ አንዳንዴ የሆነ plan B ሀሳቦች መኖር ሊኖር ይገባል ማለት ነው። ሌላ ነገር ሁኔታዎችን እያቸው። አንዳንዴ መቀደም አያስፈልግም ለማለት ፈልጌ ነው። ሁኔታዎችን እያቸው እንዴት ነው ነገሮች develop የሚያደርጉት የሚለውን ነገር በደንብ እንትን ማለት ማሰብ ያስፈልጋል። ግን ያንተ ጥፋት ስላልሆነ በጣም ነው የሚያመው። እውነቴን ነው።
አዎ እኔ በጣም
ለዛም አላስፈላጊ በጣም ነው የሚያመው።
አዎ Integrationskurs ም ለአንድ አመት ወረቀት ሰጥቶኛል። እሱም በአድራሻዬ ነው የመጣው። አሁን የቀየርኩበት አድራሻ ላይ የሚገርመው እኮ ያኛው እንዴት እንዳልመጣ አላውቅም። ያኛው ወዲያው እኔ ስቀየር ወዲያው ተከትሎ የጠየኩበት እዚህ ቆየሁበት ጋር ነበር። ከዛ አዲሱ ጋር ሲሄድ Integrationskurs እስከ ሐምሌ 2026 የሚል መጥቶልኛል። ተከታታይ ብለው ማለት ነው።
ለማንኛውም ወንድሜ፣ ለማንኛውም ብዙ ሰዎች ስላሉ ብዙ ሰዎች ስላሉ አሁን አይዞ፣ እግዚአብሔር እንግዲህ ይርዳ።
ግን አዎ እሺ፣ አመሰግናለሁ አዲስ። እሺ።
ቻው ቻው ወንድሜ።
እሺ፣ አመሰግናለሁ። ቻው። እሺ፣ ቻው።
Okay፣ ወደሚቀጥለው ጥያቄያችን እንሄዳለን። Hello ሚሚ፣ ሚሚ።
Hello hello፣ እንደምን አመሸ?
Hello፣ ሰላም ጤና ይስጥልኝ። እግዚአብሔር ይመስገን ሰላም ነው።
እንዴት ነው? እግዚአብሔር ይመስገን። አንድ ጥያቄ ነበረኝ።
አለን አለን። እሺ። ይቻላል።
ይኸውልህ እኔ እዚህ ሀገር ስመጣ 2010 ላይ ነው የገባሁት እና ከ2023 በኋላ ፓስፖርቴን አምጥቼ የአንድ ዓመት ከ6 ወር ሰጡኝ። አሁን አንድ ልጅ የወለድኳት እዚህ ሀገር አለችኝ እና የወለድኳት ልጄ የኢትዮጵያ ፓስፖርት አምጪ ተባለች ማለት ነው። የኢትዮጵያ ፓስፖርት ኢትዮጵያ ሄጄ ስጠይቃቸው አዲስ ፓስፖርት አቁመናል፣ 14 ዓመቷ ነው። አሁን ለእሷ ምን ማድረግ ነው ያለብኝ? አዲስ ፓስፖርት የኢትዮጵያ ኤምባሲ አሁን መስጠት አቁመዋል አሉኝ።
ይኸውልሽ እዚህ ተወልዳ ነው 14 ዓመቷ የሆነችው።
አዎ፣ 2010 የተወለደች ናት። አዎ።
ይኸውልሽ በጣም ነው የሚያሳዝነው። አሁንም ያው ስለ ኢትዮጵያ የፓስፖርት እንትን ጥያቄ በዚህ በ Ethiopian ኤምባሲ ላይ ብዙ እንግዲህ አሁን ያለፉት ሁለት ሰዎች ብዙ ሮሮዎች እየሰማን ነው። እውነትም ነው።
እውነት ነው።
አሁን ጭራሽ አቁመናል አቁመናል።
እውነት አዎ።
ይኸውልሽ የኢትዮጵያ ኤምባሲ ሰራተኞች በግልጽ ነው የተናገሩት። እኛ እንሰራለን፣ ሰርተን እንልካለን፣ ይልካሉ። እዛ ነው፣ እዛ ካልተሰራ ዝም ብለው እኮ ነው። ምክንያቱም እዚህ አሁንም 2 ዓመት የጠበቀ አለ፣ ከ2 ዓመት በላይ የጠበቀ ሰው እያለ አሁንም ገንዘብ እየተቀበሉ ዝም ብለው የሚልኩ ከሆነ ዋጋ የለውም። ይህም እኮ በጣም እንትን ይላል።
እውነት ነው።
ያ እና በዛ ምክንያት ነው አሁን አቆመዋል። እሱንም ሰምቻለሁኝ። ምንም ማለት አይቻልም። ምንም really ምንም ማለት አይቻልም።
Ausländerbehörde መጠየቅ የምችለው ነገር ይኖራል። አሁን ለምሳሌ Klassenfahrt ምናምን በትምህርት ቤት ይመጣል።
ምን አይነት በምንድን ነው እንትን ያለችው? በምንድን ነው በየትኛው paragraph ነው የተሰጣት?
እሷ ምንድን ነው መሰለህ Paragraph ኡ ምን ይላል መሰለ? 25 b Satz 4።
Okay, yeah, እንትን ነው Bleiberecht ነው። Okay፣ ቢሆንም ግን ምን አለ መሰለሽ፣ እስቲ ወደ Notar ከቻሉ ምንም ማድረግ አሁን ላይ ነው።
ይኸውልህ አንድ ጊዜ ብቻዬን ሄጄ ነበረ። ሁለተኛ ጊዜ February ላይ ሄጄ ነበረ። ሁለተኛ ጊዜ ደግሞ ነይ ብላኝ ደውዬላት ልጄን ሁሉ ከትምህርት ቤት አስቀርቼ ሄድኩ ማለት ነው። በተደጋጋሚ አንድ ወረቀት ጻፈችልኝ። በአሁን ሰዓት የኢትዮጵያ መንግስት በእንደዚህ አይነት ስላቆመ እስከሚጀምር ጠብቁ ባለበት ሰዓት ምን አይነት ሰዓት ነው? እንዴት አይነት ጊዜ ነው? ጊዜ የለው። ስለዚህ እስከ መቼ ድረስ ነው ሰው ሊጠብቅ የሚችለው? አንድ ወር ነው? አንድ አመት ነው? ገብቶሃል? የሆነ ጊዜ መኖር አለበት። ሁል ጊዜ በሄድክ ቁጥር አንድ ወረቀት
በጣም እውነቴን ነው። ምንም በጣም የአሰራር ምናልባት of course በጣም የሚደክሙ ታታሪ ሰራተኞች አሉ እዛ ውስጥ። እውነት አይ አንዳንዴ በጣም በ system ኡ ማዘን ነው እንጂ እዛ የሚሰሩ ሰዎች አሉ። ግን ምንም ለውጥ የለው። የሰው ህይወት አሁን አንቺ ልጅ ወረቀት ካላገኘች ምን ዋጋ አለው? ምን ዋጋ ቅድም ወንድማችን እኔን አይወክለኝም አለ።
እሱን ነው የምልህ።
ስሜቱን እጋራዋለሁ። እውነት ነው።
ትክክል ነው።
በጣም ምንም ካልጠቀመው 8 ዓመት ሲሰቃይ አዎ እኔ አይ
አንድ አንተን ወክሎ እሰራለሁ ብሎ መጥቶ ምንም አይነት እርዳታ ሳያደርግለት ሲቀር ምንድን ነው የምትለው?
ምንም እውነቱን ነው። አይ እውነቱን ነው። በጣም የሰው ጥያቄ የዜጋ እንደ አንድ ዜጋ እንደው እዚህ የተነካካ ወደዚህ ወደዛ ያለውን እሺ ልረዳ እችላለሁ። ግን እንደ አንድ ዜጋ ኢትዮጵያዊ ነኝ ብሎ እዚህ እንትን ያለ እንዴ መስተናገድ መቻል አለበት። ያውም ሶስት ጊዜ ሰው መክፈል አለ። ሶስት ጊዜ ከፍሎ ምንም አይሰጠውም። ያ ማለት ይሄ በጣም ከማዘንም ዝም አንዳንድ በጣም resentment ኦችም ያስነሳል።
እውነት ነው።
እና እኔ ለልጅሽ እኔ የምልሽ ምናልባት የልደት እዚህ ነው የተወለደችው፣ ሰርቲፊኬት አላት፣ ማንነቷን መግለጽ አለባት ነው የሚባለው።
እዚህ ነው የተወለደችው። እዚህ ነው የተወለደችው። Alleine Mutter ነኝ። ያው እንግዲህ 14 ዓመት ሞልቷታል።
አንቺ አለሽ የኢትዮጵያ Pass?
አሁን ይኸውልህ ከኔ አለኝ፣ የኢትዮጵያ Pass አለኝ እና በሱ የ1 ዓመት ከ8 ወር ሰጥተውኝ ነበረ። እሱ ካለቀ በኋላ Fiktionsbescheinigung ለ6 ወር ሰጥተውኝ ነበር። አሁን Oktober 1 ነው የሚያልቀው።
ይኸውልሽ እሱ ቆይ
ይህን Fiktionsbescheinigung አሁን ልኬዋለሁ።
ይኸውልሽ ምን ሌላ መንገድ ደግሞ እስቲ Ausländerbehörde ልጅሽን ይዘሽ ሂጂና
እሺ።
ምንም በኢትዮጵያ ኤምባሲ በኩል ምንም ተስፋ እንደሌለ፣ ምንም ማግኘት እንደማትችይ፣ ጭራሽ አሁን ደግሞ ተዘግቷል እና please እኔ ፓስፖርት አለኝ መጓዝ እችላለሁ። ለልጄ ለአንድ ጊዜ ቢያንስ ለአንድ ወር የሚሆን፣ አንድ ወር 2 ወር የሚሆን Reiseausweis ስጡልኝ፣ እዣት ሄጄ ፓስፖርት ሰርተን ጨርሰን ይዘን እንመጣለን። ይህም በቅንነት በቃ በደንብ አድርገሽ ለማስረዳት ሞክሪ፣ ንገሪያቸው። እንደዚህ ብለው የተሰጣቸው ስላሉ ነው።
አሁን ምንድን ነው?
የ2 ወር ብቻ Reiseausweis grau ማለት grau ግራጫው እሱ ተሰጥቷት እስቲ እንግዲህ ምናልባት ከተቻለ ማለት ምክንያቱም ለሌሎች እየተሰጠ ነው።
እንደየ Bundesland ኡ ሊለያይ ይችላል። ግን ከተሰጣት እንግዲህ ምን ይታወቃል። ሄዳ እዛ ሙሉ ለሙሉ ይሄ መታወቂያ በይ personal እዛ መሆን አለባት አዲሱ መታወቂያ ለማውጣት ፋይዳ የሚባለው እና እሱን የልደት ሰርተፍኬት ከዛ ከዚህ ይዛ ትሄዳለች። ከዛ ፓስፖርቷን ጨርሳ ትመጣለች። ይሄንን ሞክሪ። Notar አንድ፣ ሁለተኛ ደግሞ Reiseausweis ለልጅሽ አመልክቺ።
እሺ፣ አንድ ጥያቄ አለኝ። አሁን እኔ ደግሞ የሰጡኝ በ Paragraph 1 Satz 1 ነው እና Ausweis ኡ 1 Satz 1 1 1 ነው እኔ ያገኘሁት።
ምን በ Paragraph ስንት? Okay እንትን ነው።
Aufenthaltstitel።
አልገባኝም። ምንድን ነው Aufenthaltstitel?
የኔ
በ Paragraph ስንት?
Paragraph 1 Satz 1 የኔ።
Eins።
Yeah.
Okay.
እና
እንትን check፣ okay, check ማድረግ አለብኝ።
አዎ፣ ፓስፖርቴን እንደሰጡኝ ወዲያውኑ ኢትዮጵያ ሄጄ ነበረ። በፓስፖርቴ ማለት ነው። ኢትዮጵያ ሄጄ ነበር። እናቴ ታማ ስለነበረ ሰራተኛ ነኝ። አሰሪዎቼ ፈቅደውልኝ ለ25 ቀን ሄጄ መጣሁኝ። አሁን ከመጣሁ በኋላ አፕሪል 25 ወረቀቱ ያልቀር ስለነበረ ለማሳደር Verlängerung Ausländerbehörde ላኩ ማለት ነው። ከዛ በኋላ የ6 ወር Fiktionsbescheinigung ሰጡኝ። አሁን ደግሞ October ላይ ያልቃል። አሁን ልኬዋለሁ።
Fiktionsbescheinigung ብቻ ነው የሰጡሽ?
አዎ፣ Fiktion Bescheinigung ብቻ ነው።
አሁን ያለው Fiktionsbescheinigung ነው ያለው?
አዎ።
አሁን በእጅሽ ላይ ያለው?
አዎ።
ያ Fiktionsbescheinigung ማለት ምንም እኮ ምንም ማለት አይደለም። Bearbeitungszeit ስለሚያስፈልግ ነው። ከዛ በኋላ ነገሮች ተስተካክለው ወደ ነበረበት መሆን ይችላል።
እንጂ በዚህ Aufenthaltstitel ኢትዮጵያ ሄጄ መምጣቴ ችግር ይኖረዋል?
Nein, እንትን I think no, ይሰጡሻል። ሲሰጡሽ በ Fiktionsbescheinigung ብቻ መሄዱ ልክ አይመጣም።
አይ በ Fiktionsbescheinigung ሳይሆን እና Aufenthaltstitel ነው የሄድኩት።
ያ ልክ አይመጣም። አዎ፣ Aufenthaltstitel okay። ግን Paragraph 1 ነው ያልሽኝ?
አዎ፣ Paragraph 1 Satz 1።
በአማርኛ Paragraph 1።
ይኸውልህ Aufenthalt
እንዴ ምንም ምክንያቱም እዚህ Paragraph 1 Zweck der Gesetz Anwendungsbereich ነው የሚለው። እኔ ጥገኝነት ጠይቀሽ አይደል እንዴ?
አዎ፣ ጥገኝነት ጠይቄ ይኸውልህ 25 b Paragraph 1 Satz 1 ነው የሚለው 25 b።
25 በእኛ ታዲያ እንዴ eins eins ብለሽ እኮ እኔ ምንድን ነው eins?
አዎ፣ 25
25 b በቃ Bleiberecht ነው፣ Bleiberecht ነው። ይሄ በጥገኝነት ሳይሆን የሚሰጠው ይህ system ውስጥ ስለገባሽ ጥገኝነት ሙሉ ለሙሉ እንትን ብለውሻል፣
ተቀብለውኛል።
አልተቀበሏችሁ። መጀመሪያ ላይ አልተቀበሉሽም።
13 ዓመት በ Duldung
25 B ገባኝ። ስለዛ እኮ ነው ይኸው ቆየሽና ብዙ ስትቆይ ከዛ አይ በቃችማ ቆይታለች በደንብ አድርጋ በቃ ስጧት። ይሄ እኮ Bleiberecht በቃ የመቆየት መብት ነው። ልጅሽን በዛ በልኩ ነው እንትን ያሉሽ። ለማንኛውም አገር ቤት መሄድ ትችያለሽ አንቺ ያለምንም ችግር። Bleiberecht ነው ያለሽ፣ ጥገኝነት አይደለም። እና ለልጅሽ አመልክቺ፣ ለልጅሽ ሂጂና ሂዱና ቁጭ ብለሽ ልጇ ትበል። በኢትዮጵያ ኤምባሲ በኩል ማግኘት አልችልም፣ there is no way፣ እኔ መሄድ አለብኝ። አስቢያትና አብራችሁ ደርሳችሁ ይህን ጉዳይ ለአንዴና ለመጨረሻ በዛ መልኩ ብቻ ነው የምጨርሱት። አለበለዚያ እንዳልኩሽ ወደ Notar ነው መሄድ ያለባቸው።
Okay፣ እሞክራለሁ።
በጣም አመሰግናለሁ። ወደሚቀጥለው ጥያቄያችን እንሄዳለን። መልካም ምሽት። ቻው ቻው።
ሰላም አዲስ፣ እንዴት ነህ?
ሰላም ጤና ይስጥልኝ። ሰላም ሰላም።
እንዴት ነህ? ሰላም። ጥያቄ አለኝ እኔ።
እሺ።
እዚህ ሀገር አንድ 10 አመት አልፎኛል፣ ግን እስከ ዛሬ Reisepass ኑሮኝ አያውቅም። እስከ 2022 ድረስ ምንድን ነው 25 Absatz Fünf እንደዛ መሰለኝ የነበረኝ እና ከ2022 ወደዚህ ግን ልጆች አሉኝ፣ አንድ ሶስት ልጆች አሉኝ እና ልጆቼ አባታቸው ጀርመን Pass አለው እና ለልጆቼ የጀርመን Pass ተሰጣቸው እና አሁን አመት አልፎታል። Already ምንድን ነው Fiktionsbescheinigung የ6 ወር የ6 ወር ሰጡኝ። ከዛ በፊት ግን Aufenthalt የ2 ዓመት መኖሪያ ፍቃድ ሰጥቶኝ ነበሩ። አንቀጽ 28
ያ ወደ 28 ነው መቀየር ያለበት። አዎ።
እንደዛ ቀየሩ። ግን ምንድን ነው Reisepass ግን ከለከሉኝ። ለምንድን ነው? እኔ ያው ታውቃለህ፣ እኔ በተለይ በመጣሁበት time በጣም ልጅ ነበርኩ። ምንም አላቅም ነበር፣ ሰውም አልነበረኝም እና ዜግነት ቀይሬያለሁ ከኢትዮጵያ ወደ ኤርትራ ብዬ ነው የሰጠሁት እና ያንን አሁን ላይ ምን አሉኝ፣ ኤርትራ ማንነትሽን ፓስፖርት አምጪ አሉኝ። ያንን ደግሞ ማምጣት አልችልም። ኤርትራ ኤምባሲ ሄጄ ኤርትራ መሆኗን አናቅም የሚል ደብዳቤ ሰጡኝ። ያንን አምጥቼ ሰጠዋቸው። Accept አላረጉም። ከዛን ጠበቃ ያዝኩ። ጠበቃዋን ብሬን ብር ከፈልኩት ምናምን አልኩት። ከዛን አይ ምንም ካላመጣሽ እኔም ልከራከርልሽ አልችልም አለች። ምንድን ነው ምን ትለኛለህ? ምን ትመክረኛለህ? አዲስ በጣም ማለት stress ውስጥ ነው ያለሁት። ልጆች አሉኝ፣ ህፃን ልጆች ናቸው። ከአንድም ሶስት ልጆች ያላቸው። እኔ ግን 11 ዓመት almost የትም ተንቀሳቅሼ አላውቅም። ምን ማድረግ አለብኝ?
በጣም ጥሩ ሪያት። እዚህ ምን አለ መሰለሽ፣ አሁን እዚህ ማጥ ውስጥ እንግዲህ ያው መቼስ ማንም አይደለም ራስሽ የገባሽበት እንትን ውስጥ ነው። ከዛ መውጣት በጣም ዋጋ ያስከፍላል። መውጣትም በጣም ያስቸግራል። ምናልባት ከዚህ ችግር ውስጥ መውጣት ብትችይ መውጣት የምትችይው አሁን በልጆችሽ ባለቤትሽ፣ አሁን ሁሉም ዜጎች ናቸው። ያንቺ ነገር ምንም መቀየር ያልቻለው በእንትን ምክንያት ነው። አሁን ባልሽው ምንም ማንነት፣ አሁን እኮ ማንነት ብቻ ነው የሚያስፈልገው ያንቺ ጉዳይ።
ነው። አዎ፣ እነሱም ያንን ነው የሚፈልጉት።
ማንነት ያስፈልጋል። አሁን ያን ነው የሚፈልጉት። ከ Paragraph 25 Abschnitt 5 በቀጥታ ወደ Paragraph 28 የተቀየረበት ምክንያት ያው የጀርመን ልጆች ወይም ጀርመናዊ የሆነ ህጋዊ ባል ካለው አንድ ሰው ካለሽ የሚቀየር በ28 ነው የሚሆነው። አሁንም በሌላ ሰው ተጠግተሽ የምታገኚው ነው። 25ም 28ም በጣም የሚገርመው የሚያመሳስለው በአንድ ራሱ ችሎ አይደለም ያለው፣ በሌላ ሰው አማካኝነት ነው። 28ም በልጆችሽ ነው፣ ያኛውም በልጆችሽ ነው። Okay፣ አሁን ከዛ ወጥተን ወደ ዋናው ጥያቄ ስንመጣ
ግን እዚህ ጋር ምንድነው አዲስ፣ አንድ ይቅርታ፣ እኔና ባሌ በእነሱ በህግ አልተጋባንም። ስልክ እኛ በእምነታችን ነው እንጂ በእነሱ አያውቁም። እኔ alleinerziehend እንደሆንኩ ነው የሚያውቁት። ልጆቼን ብቻዬን እንደማሳድግ ነው የሚያውቁት። ምንም ስልክ ለመጋባትም እንትን ነው የሚጠይቁኝ። ይሄ ምንድን ነው Geburtsurkunde ምናምን ነው የሚጠይቁትኝ እና አልተጋባንም። በእነሱ ህግም አያውቁም በፍጹም እኛ እንደተጋባን ምንም ያውቁት።
ግን ተጋብተዋል። ለማንኛውም
Already Vaterschaft ምናምን Geburtsurkunde ልጆች አለን።
በቃ። ስለዚህ ይሄ ነገር ይኸውልሽ ቢዘገይም መሆን የሚችል ይችላል። ምንም ያንቺ ፓስፖርት ብቻ መምጣት ነው የሚኖርበት። እዚህም ሆነ ጀርመንም ሆነ ዴንማርክ ምንም ማድረግ የሚቻል ጉዳይ ነው፣ ኢትዮጵያም ቢሆን ማለት ነው። እሱ ቀላል ነው። የአንቺ የማንነት ጉዳይ ግን ትንሽ እንትን ነው። ምንም ቢሆን እነሱ ከአንቺ የሚጠይቁት አሁን ፓስፖርትና ፓስፖርት ብቻ ነው። ጉዳይ ግን አሁን በአንድ ነገር ምክንያት መቀየር ይችላል። እሱ ደግሞ ትንሽ በጣም የሚመች አይደለም፣ የሚመች አይደለም። በእውነት ትንሽ አይመችም አሁን፣ ምክንያቱም ያ አንዳንድ እውነታዎች መገለጽ መቻል አለባቸው። የራሱ የሆነ ህጋዊ የሆነ አካሄዶች አለው። ትንሽ አዎ አይመችም ያልኩት ለያው ለዚህ ከዚሁ መጀመር ይቻላል። ስሜትሽ አሁን ጥሩ ላይሆን ይችላል፣ ግን አዎ አይሆንም።
በጣም በጣም።
አሁን ይሄን አካሄዱን በደንብ አድርጎ እንትን ለማለት ምናልባት ጉዳዮች የግል ሊሆኑ ስለሚችሉ በውስጥ መስመር
ላገኘ
መጻፍ ትችያለሽ። አዎ ጻፊልኝና ጉዳዮችን በዛ መልኩ እንትን ብንላቸው መልካም ነው።
Okay አዲስ፣ በጣም thanks፣ በጣም አመሰግናለሁ።
እሺ መልካም መልካም ምሽት። ቻው ቻው።
ለአንተ።
እሺ፣ የተወደዳችሁ የምትመለከቱን ወዳጆቻችን እስካሁን ከኛ ጋር ናችሁ፣ እናመሰግናችኋለን። I hope እጅግ በጣም የተለያዩ አርዕስቶች እየተነሱ ነው፣ እየተማማርን ያለ ነው። I hope ይጠቅማሉ ብዬ አስባለሁ የምናወራቸው ነገሮች። ምክንያቱም አንድ ሰው ሲያወራ ተመሳሳይ ጥያቄ ያለው ሰው በአብዛኛው ስለሚኖር ማለት ነው። እና 199 almost 200 ሰው ገብቷል። እንግዳ የሆነ ሰው እዚህ መኖር የለበትም እላለሁ። አክብሮት ነው ማለት በአክብሮት ነው የምላችሁ። እንግዳ አትሁኑ፣ ቤተሰብ ሁኑ። በጀርመን ጥገኝነት ሂደት በጣም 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 የሚያሰቅቅና በጣም ደስ የማይል ብዙ ታሪኮች ያሏቸው ሰዎች አሉ እና የእነሱን ችግር እያዳመጡ መስመር ማስያዝ ቀላል አይደለም። እሱን ነው ግን እያደረግን ያለነው። ስራ ውለን ነው እንግዲህ በአሁን ቁጭ ብለን ደግሞ እናንተን ለማገልገል እየተዘጋጀ ነው። ከእናንተ እኛ የምንፈልገው ምንድን ነው? ቤተሰብ መሆን ነው። በተለይ በዩቱብ የዩቱባችን ስም አዲስ GK Tube ይባላል። Please እዛ ሄዳችሁ subscribe ሳታደርጉ አትውጡ። እኛ ምንም አድርጉልን አንልም። ቢያንስ በዛ ግን እኛን መደገፍ ማለት እኔና ባለቤቴን መደገፍ ማለት እውነቴን ነው። እነኛን ሰዎች ሁሉ አሁን የሚያዳምጡን ብዙ ችግር ያላቸው ሰዎች ለእነሱ ማዘን ማለት ነው። ምክንያቱም እኛም አቅም እንዲኖረን ያው እናንተ ለእኛ እንትን ማለት አለባችሁ። ስጦታ ስጡን አላልናችሁም። ብዙ ጨዋታዎችና ስድቦች ምናምን ያለበት ፕሮግራም ቢሆን ኖሮ ይሄ በጣም ነበር የሚያድገው። ግን እንደዛ አይደለም። የሰው ህመም፣ የሰው ችግር፣ የሰው ነገር ማዳመጥ ማለት ቀላል አይደለም። ስለዚህ እናንተ please እንትን በሉን፣ ከኛ ጋር ሁኑ። በቲክቶክም እስቲ join አድርጉንና ሂዱ ስትወጡ ሁልጊዜ፣ ምክንያቱም ከዛ በኋላ notified ትሆናላችሁ። በተለይ አሁንም ደግሞአለሁ አዲስ GK ሁላችሁም ከመውጣታችሁ በፊት ይህንን እንዳትረሱ። አዲስ GK Tube የራሳችሁ አድርጉት please። Okay, thank you so much። ወደሚቀጥለው ጥያቄያችን እንሄዳለን። ማን ነው? ተመስገን ነው ወይስ ፍሬዬ?
እኔ ለእንትን ልበል። እንዴት አመሻችሁ?
እንደምን አመሸሽ? ሰላም ነው ወይ?
እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አደረሰን እህታችን፣ እንኳን አደረሰን።
እኔ የምጠይቀው ጥያቄ
አይሰማም፣ አይሰማም፣
አሎ፣ ይቅርታ ኢንተርኔት ተቋረጠ።
አይሰማም፣ አይሰማም።
ይቅርታ። እኔ የምጠይቀው ጥያቄ እኔ እዚህ ሀገር 10 ዓመት ቆይቻለሁ እና ያው በኤርትራ ስም ነው። የኤርትራ አሁን ላይ በቅርቡ የ3 ዓመት ሰጡኝ። ሶስት ልጆች አሉኝ። ልጆቼን ግን ሊሰጡኝ አልቻሉም። አሁን ላይ ያው ሀገዝ ጠይቄ የሆነ ቢሮ ሳናግር በአንቺ ከኤርትራ ኤምባሲ ማንነት ማምጣት አለብሽ። ከዛ ውጭ ልጆቹ የኤርትራ Pass ከኤርትራ ኤምባሲ የኤርትራ Pass Antrag ማድረግ ትችያለሽ፣ ከኤርትራ የኤርትራ Pass ማግኘት ይችላሉ አለ። እኔ ደግሞ እሱን ነገር ላገኝ አልችልም። የልጆቼ አባት የሌላ ሀገር ዜጋ ነው እና እሱ አሁን በቅርቡ የዚህ ሀገር የጀርመን Pass ይወስዳል እና ወደ እሱ ቀይሬ ልጆቼ ፓስፖርት እንዲኖራቸው ማድረግ ትችያለሽ አሉኝ እና እስኪ ስለ እሱ ያለ information የኔ ወንድም።
Okay፣ ልጆቹ በአባታቸው ነው የሚጠሩት ወይስ ባንቺ?
በእኔ ነው።
Okay፣ ግን አሁን ይኸውልሽ ያንቺ 10 ዓመት ነው የቆየሽው of course እዚህ እና በየትኛው paragraph ነበር ያልሽኝ?
እኔ 25 መሰለኝ፣ በ25 ነው።
ሀያ አምስት 25። ሀያ አምስት
25 B፣ 25 B መሰለኝ ይመስለኛል።
Okay ጥሩ። እንትን ይሄ traveling document ሰጥቷቸዋል?
እነሱ ያላቸው ልጆቼ እንትን ብቻ ነው ያላቸው፣ Aufenthalt ብቻ ነው ያላቸው፣ Reisepass የላቸውም። እኔ ግን Reisepass አሁን በቅርብ ሰጥተውኛል።
የትኛው ግራው ነው ወይስ ሰማያዊ?
ግራው። ግራው።
ግራው።
ግራው።
Okay፣ በጣም ጥሩ። በአባታቸው መሆን ይችላል ወይ? አዎ መሆን ይችላል። ግን ማንነታቸው አሁን ባንቺ ስለተመዘገቡ ወደዛ ማዞር ዝም ብሎ አይደለም። Just እንዲያገኙ ብለው እነሱም ብልጥ ናቸው። ይህንን ነገር ያውቃሉ። ይሄንን ላይ ሳይሳካ ቀርቶ በዛኛው እንደዛ አይሆንም። እነሱም ይሄንን ያዩታልና እኔ የምልሽ የአንቺ ጉዳይ መስተካከል አለበት። ይኸውልሽ የት ተወለድኩ ነው ያልሽው?
ኤርትራ።
እዛው አደግሽ ወይስ ከዛስ ወደ ወይስ ሌላ ሀገር ሄድሽ?
አዎ ሌላ ሀገር ሄድኩኝ። ከተወሰነ አመት በኋላ ወደ ኢትዮጵያ ሄድኩ።
ኢትዮጵያ ብለሻል ወይ?
ያ ወደ ኢትዮጵያ ሄድኩኝ ከተወሰነ አመት በኋላ። ከኤርትራ።
ከተወሰነ ብዙ ግን ኢትዮጵያ ውስጥ ነው የቆየሽው።
አዎ።
ስለዚህ ይኸውልሽ ያንቺ ነገር መቼም አስቸጋሪ ነው የሚሆነው። መቼም በነገራችን ላይ ለልጆችም ቢሆን ማለት ነው።
እሱ እኮ ነው።
ያንቺ ነገር መቀየር አለበት። በደንብ አድርገሽ አካሄድ አለው፣ ራሱን የቻለ አካሄድ አለው። ምንም እኮ ችግር የለውም። ከአንቺ የተወለድሽው ኤርትራ ነፃ ከመውጣቷ በፊት ነው እንዴ?
የጦርነቱ ጊዜ።
እንግዲህ የጦርነቱ ጊዜ ያኔ ከመውጣቷ በፊት ማለት ነው።
ጦርነቱ አዎ ያው በጦርነቱ ጉዳይ ነው ወደ ኢትዮጵያ ሄድኩኝ ያልኩት። ጦርነቱ ሲነሳ።
እሺ ከ91 ከ1991 በፊት ነው ግን የተወለድሽው ወይስ 91 ላይ ነው የተወለድሽው? በጣም ጥሩ።
እኔ ከዛ በፊት ነው የተወለድኩት።
አሁን ይኸውልሽ አሁን ጥሩ ጥሩ ምክንያቶች እኮ አሉሽ አንቺ አሁን ምንም እኮ ችግር የለውም። ከኤርትራ ነፃ ከመውጣቷ በፊት ኤርትራ የምትባል ሀገር እንደ ሀገር ነው የምለው። እዚህ ሌላ ክርክር ፈልጌ አይደለም። ኢትዮጵያውያን ኤርትራውያንን እንዳሉ እንደራሳቸው አከብራቸዋለሁ። ግን እዚህ ላይ ሰውን ለማገዝ እየሄድን ነው እና እንደ ሀገር ከ1991 በፊት እንደ ሀገር አትታወቅም አይደለ? ኢትዮጵያ ነው፣ ኤርትራም ኢትዮጵያ ነበረ። ስለዚህ አንቺ ኢትዮጵያዊ መሆን ትችያለሽ። ኢትዮጵያዊ የምትሆኝበት ground እንትን መሰረቱ አለሽ። እኔ እኮ የተወለድኩት ኤርትራን ነጻ ሳትወጣ ነው። ስለዚህ አንድ ይሄ ተጨባጭ የሆነ ምክንያት ነው። Ausweis ሽ ላይ ያለው እድሜ ከ91 በላይ በፊት መሆን አለበት።
አዎ እንደዛ ነው፣ እንደዛ ነው።
Okay 1993 አለኝ ዘምዘም። Okay, thank you። ሊሆን ይችላል ግን 1991 መሰለኝ ነጻነት፣ የኤርትራ ነጻነት። ለማንኛውም ፍጹም ኧረ አለ። እኔ ይኸውልህ ምንም እንትን ማለት ፈልጌ አይደለም። እዚህ ሰውን በማገዝ ላይ ነው ያለነው ሁላችን። Okay 91 93። Anyways ወደ ጉዳያችን እንግባ። እዚህ ላይ ለማንኛውም እህታችን ከኤርትራ ነጻነት ከመውጣቷ በፊት ነው የተወለደችው። ስለዚህ ኢትዮጵያዊ መሆን ትችላለች ነው። ስለዚህ ይሄ እንደ አንድ መሰረታዊ የሆነ እንትን መከራከሪያ ሊሆን ይችላል ማለት ነው። ከዛ በኋላ ህይወትሽ ሙሉ ሙሉ የኖርሽው ኢትዮጵያ ውስጥ ነው። ስለዚህ please ይሄ ራሱ እንደ አንድ ሌላ ምክንያት ሊሆን ይችላል። ይሄ ነገር መቀልበስ አለበት። መቼም ይኸው መቼም እንደ ካንሰር ነው የሚሆንብሽ። የመኖሪያ ፍቃድ ስለተሰጠሽ ምንም በቃ እዛው ተሰጠሽ ማለት ማደግ አይ መቀየር አይችልም። በቃ ይኸውልህ my life my life የሚባል ሰውዬ እዚህ ወንድማችን አለ ወይም እህታችን ልትሆን ትችላለች። አትፍሩ፣ እኔ አስቀይሬያለሁ 1991 ነበር እና okay, you see, thank you my life። በነገራችን ላይ ስም ባይገለጽም ማለት ነው። ስለዚህ ምንም አይነት እንትን አያስፈልገውም። ምንም ማለት okay ምንም እንትን አያስፈልገውም።
ጠበቃ መያዝ አለብኝ ወይ?
አዎ።
ጠበቃ መያዝ አለብኝ ወይስ
አዎ፣ ዝም ብሎ አይደለም፣ በጠበቃ መሆን አለበት።
በራሴ ይሻላል? ግን ጠበቃ ይሻላል መሰለኝ።
አርሴናል win May 24 1993 ነው የሚለው። Okay እሺ፣ ትክክለኛ accurate የሆነ አመት ተናግሬ ላይሆን ይችላል። Thank you ስላረማችሁኝ። ለማንኛውም እዚህ ላይ ምን አለ? እንደውም 1993 ከሆነ ላንቺም ይጠቅመሻል። እንደውም ሄደልሽ እንደውም። ስለዚህ እነኚህ እንደ መሰረታዊ መከራከሪያ እንትን ይዘሽ በጠበቃ አማካይነት ይህንን ነገር እኔ ከዛ ምንም ማምጣት አልችልም፣ ተወለድኩበት እንጂ እንደውም አላውቀውም። የተወለድኩትም ሲጀምር ከዛ በፊት ነው፣ በኢትዮጵያ በነበረበት ጊዜ ነው። አንድ ሁለተኛ ህይወቴን ሙሉ ከዛ በኋላ ወደ መሀል ኢትዮጵያ መጥቼ እዛ ነው የተማርኩት ያደግኩት፣ ለአቅመ አዳም ካገባሽ ደግሞ ያገባሁት። Thank you Miss ሙሉ ቀን thank you ብያለሁኝ በነገራችን ላይ። እና በዛ መልኩ መሄድ ትቻለሽ። እና መልካም ምሽት ይሁንልሽ። ቻው ቻው እህቴ። ወደሚቀጥለው ጥያቄ እንሄዳለን። ከዚህ በኋላ ምናልባት I think ሁለት ሰዎች ማስተናገድ ብቻ ነው የምችለው፣ ሁለት ሶስት ሰዎች። ከዛ በኋላ በቃ በጣም እንትን ብለዋል። Thank you so much። መልካም ምሽት። ወደሚቀጥለው ጥያቄያችን እንሄዳለን። User 8፣ user 8፣ ሀሎ።
ሰላም ሰላም።
ጤና ይስጥልኝ። ሰላም ነው ወይ?
ሰላም ነው፣ እግዚአብሔር ይመስገን። እንኳን አደረሰ አዲስ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን እህቴ።
እግዚአብሔር ይመስገን። እኔ አንድ ጥያቄ ያለኝ አዲስ።
እሺ።
ምንድነው እሱ? እኔ የመጣሁት በ2015 ነው እና ያ በ2018 ጀምሬ ስራ ላይ ነኝ እና ያለኝ እንደ ምንድነው የሚባለው 25 Absatz 25 ነው ምናምን የሚባለው ነው እና ዜግነት ጠይቄ
ሀያ አምስት ስንት?
25 B ነው ምናምን ብለው Pass አለኝ።
እሺ ለማንኛውም Blaue Pass አለሽ። እሺ።
አዎ፣ እና ዜግነት ወይ ደግሞ ያው አዲስ በመጣው ህግ ማለት ነው ዜግነት ወይ ደግሞ unbefristet ጠይቄ ነበረ። ማንነት አሉኝ። የማንነት ወረቀት ሲሉኝ ደግሞ እኔ አልችልም ማለት ያው ኤርትራዊ ብዬ ስለሰጠው ማለት ነው። በ2015 ነው የመጣሁት እና ምን ማድረግ እችላለሁ? ይህን ጥያቄ በቃ እንድትለኝ ነው።
እህቴ እኔ አሁን ከአንቺ በፊት ያወራኋት ሰው ነበረች። እኔ ተመሳሳይ ነገር ብቻ ነው ማውራት የምችለው። ስለዚህ ምናልባት ይሄ በጣም የግል ጉዳይ ስለሆነ በጣም ጥልቅ ነገር ስለሆነ አንዳንድ ሀሳቦች አንዳንድ ነገሮች ቢያንስ ወደ እውነት መመለስ መቻል አለባቸው ባይ ነኝ እኔ።
ያ ልክ ነው፣ ግን እንዴት
እድሜሽ ስንት ነው? አይ እድሜ አይጠየቅም፣ ይቅርታ። ቢያንስ ከ1991 በፊት ተወልደሻል? በፈረንጆች?
1992።
Okay። ለማንኛውም ጥሩ ነው። 1993 ነው ለካ። Of course 1993 ነው የነጻነት ነው የሚለኝ እዚህ አርሴናል። ስለዚህ ምናልባት ከዛ ከነጻነት በፊት ወይም እዛ አካባቢ የተወለድሽ በመሆንሽ ያ ምናልባት ኢትዮጵያዊ ነኝ የሚል ነገር ወደዛ መዞር መቻል አለበት። ምክንያቱም ሲጀምር አሁን ኢትዮጵያዊ ነኝ ተብሎም ፓስፖርት ለማምጣት ኢትዮጵያዊ ነኝ ቢባልም ከኢትዮጵያ ኤምባሲ ፓስፖርት ማምጣት በጣም ይከብዳል። በጣም በጣም ነው የሚከብደው። የአሁኑ እንደውም አሁን ጭራሽ መጠየቅ ማመልከትም አይቻልም፣ ተዘግቷል፣ ዝግ ነው። እና በጣም ነገሮች ውስብስብ ከመሆናቸው የተነሳ በጣም በጣም ነው የሚያሳዝነው።
እና ምን ማድረግ ነው የምችለው?
እኔ ማድረግ የምትችይው ከዚህ በፊት ፓስፖርት ነበረሽ ወይ?
የለኝም።
አልነበረሽም? የኢትዮጵያም ቢሆን?
የለኝም።
ለአንቺ አሁን ምንም እውነቴን ነው በጣም ከባድ ነው የሚሆነው። Just ትንሽ ቆይ፣ ነገሮች ለውጥን እስኪይዙ ድረስ እስኪ ምክንያቱም ጉዳዩን እውነት ተናግረሽ ወደ ኢትዮጵያ ማምጣት የሚቻልበት መንገድ ቢኖርም ከኢትዮጵያ ማምጣት አትችይም። ሰነድ አልባ ነሽ። አሁን ጭራሽ ስም ተሰጥቷል። እንደውም ምንም አይነት ከዚህ በፊት ፓስፖርት ያልነበራቸው ሰዎች ሰነድ አልባ ተብለው ነው የሚጠሩት።
ፓስፖርት ቢኖረኝ ማምጣት እችላለሁ ማለት ነው።
ፓስፖርት ቢኖርሽ ኖሮ በጠፋበት፣ ምክንያቱም የፓስፖርት ቁጥር
እኔ ኢትዮጵያ አልኖርኩም። ኢትዮጵያ ኢትዮጵያ አላደግኩም፣ አልኖርኩም። እንዴት ኢትዮጵያዊ ነኝ ለማለት አልችልም። እንዴት
ስለዚህ የት ነው የኖርሽው?
ሱዳን ነው ያደግኩት እኔ።
Oh, okay። አይ ይሄማ ከባድ ነው። ይሄ ከባድ ነው። ስለዚህ መጠበቅ ብቻ ነው። አንድ መጠበቅ፣ በቃ መጠበቅ ያስፈልጋል። መቆየት ያስፈልጋል። ምን ሊመጣ ይችላል? ምንም አዳዲስ ህጎች ሊመጡ ይችላሉ። መጠበቅ ነው። ቢያንስ የመኖሪያ ፍቃድ አለሽ።
አለኝ።
ሁለተኛ ደግሞ ወደ Notar መሄድ፣ Notar የሚባል አንድ ድርጅት አለ። እዛ እስቲ ተሄዶ ወረቀት እንዲጽፉልሽ ማድረግ፣ አንቺ ምንም ማድረግ የማትችይ ሰው መሆንሽ፣ ምንም ማምጣት የማትችይ መሆንሽ፣ ምናልባት ይሄ እንደ አንድ ሀሳብ ልሰጥሽ እፈልጋለሁ። ግን ከባድ ነው የሚሆነው። ምንም ሳታደርጊ ትንሽ መጠበቅ ያስፈልጋል።
ምንም ማለት ጠበቃ ምናምን ምሳሌ ይዘ
ምንም ምን ያደርግልሻል? ምንድን ነው ጠበቃው እኮ ማነሽ ይልሻል።
አዎ።
እንዲህ ማንነት የሌለው ሰው የለም። ማነሽ፣ እዚህ ነሽ ወይ? ከዚህ ከሆንሽ አምጪ፣ አላመጣም እና ካላመጣሽ ምንድን ነው ሊያደርግሽ የሚችለው? ማምጣት አትችልም የሚለውን ማስረጃ ያስፈልጋላ። አንቺም ራስሽን ማስረዳት ያስፈልጋል። Okay እህቴ፣ ምንም ያው እየተደጋገመ ነው፣ ብዙም እንትን ማለት አልችልም። ለማንኛውም አንዳንድ አዳዲስ ነገር ሲኖሩ እንግዲህ እንትን ማለት ነው፣ ያንን እድል መጠበቅ ነው የሚኖርብሽ ብዬ አስባለሁ። መልካም ምሽት እህቴ። ቻው ቻው።
እሺ ተባረክ።
አሜን አሜን። አንቺም ተባረኪ። ቻው ቻው። Okay ወደሚቀጥለው እንሄዳለን። ንጉሴ።
ጤና ይስጥልን አዲሴ፣ እንዴት አመሸህ?
ሰላም ሰላም፣ እንዴት ነው?
እንኳን አደረሰ።
እግዚአብሔር ይመስገን። ቤተሰብ ነህ ወይ?
አዎ በሚገባ እንዴ፣ የጥንት የጠዋቱ።
በጣም ጥሩ በጣም ጥሩ። እሺ ምን ልስማ ወንድሜ?
እኔ እንኳን ጥያቄ ከዚህ በፊትም ጠይቄ ነበርና አሁን የበለጠ ግልጽ እንዲሆንልኝ ስለፈለግኩ ነው። እኔ 25 ABS ነው ህዝባር 24 ይላል። Reisepass አለኝ፣ ምንነት አምጥቻለሁ፣ ሙሉ document አለ እና እኔ Unbefristung ጠይቄያቸው ነበር። B1 የለህም ነው። ስራ ቋሚ አይደለሁም ማለት አመቱን ነው የምሰራው፣ ግን የቋሚ fest አላረኩም። እሱ እንደ ምክንያት አረኩና ሁሉን አምነውበት እንደውም ይሄ ነፃ service እነዚህ አረጋውያንን የምንከባከበው ነገር ሁሉ እሱን አጽፌ ሁሉ ይጄ ነበር እና በትምህርት አላሟላህም ነው የተሟላ document አይደለም ብለው መለሱን። አንደኛው ይሄ ነው። ሁለተኛው ደግሞ አዲስዬ ባለቤቴን ለማምጣት ትግል ላይ ነው ያለሁት። አሁን ቅርብ ጊዜ ከእግዚአብሔር ጋር አንድ ልጅ ሰጥታኛለች። ሀገር ቤት አንድ ሶስት አራት ጊዜ ኢትዮጵያ ነው ያለችው እሷ። አሁን ምን ተፈጠረ መሰለ፣ interview አድርጋለች፣ አሻራ አድርጋ ጉዳዩ ከ IOM ወጥቶ የኢትዮጵያ ያለው የጀርመን ኤምባሲ እጅ ነው ያለው። የልጄን ፓስፖርት ማውጣት አለበት። አመት ያልሞላው ልጅ እንዴት ፓስፖርት እንደጠየቀ አላውቅም። ግን እኛ ወዲያው አውጥተን የባለቤቴም የልጄንም እነሱ እጅ ነው ያለው። 3 ወሩ አለፈ። አሁን ከትናንት ወዲያ ማለት ነው። እስካሁን ምንም አይነት አሻራ አርጋለች፣ interview አርጋለች። እነዚህን ሁለቱን አያይዘ ብትመልስልኝ ወንድም አለም።
Okay, I think ከሁለተኛ ልጀምርና ይኸውልህ Familiennachzug Grauer Pass አለ። Grauer Pass Reiseausweis አለ።
እሱንም ለማስቀየር ነበር አንደኛው። ያ grau ነው ያለኝ grau።
Grau Okay, grauer Reiseausweis ተሰጥተዋል። Okay እና በ25 Abschnitt 2 subsidiärer Schutz ነው የሚለው።
አዎ። 24 ja።
Ja አሁን ያው በ subsidiärer Schutz ምናልባት ሰምተህ ከሆነ አዲስ ህግ ነው። ለ2 ዓመት ያህል ታግዷል።
አዲስዬ ቆይ no፣ ይሄ ህግ ሳይወጣ ነው process ኡን የጀመርኩት። ህጉ ከመውጣቱ በፊት እሷ IOM ቀርባ ከዛ በፊት ነው።
እኮ እሱ ነው አሁን ይኸውልህ አዎ ይኸውልህ ወንድሜ እኔ I hope ተስፋ ማረገው I hope አይነካም። እኔ ይህንን ጥያቄ ጠይቄያለሁኝ። ምክንያቱም ብዙ ሰዎች ከዚህ ከመውጣቱ በፊት የጠየቁ ሰዎች አሉ። እነሱን ይነካቸዋል ወይ ብለን ጠይቀናል። እኛ የሚመለከታቸው ሰዎች፣ የሚመለከታቸው አካሎች ሁሉንም ነው የሚነካው። ሁሉንም ነው የሚነካው። ለ2 ዓመት መታገዱ ነው፣ ግልጽ ነው፣ ህጉ ነው። ወደ ታች ወርዶ ተግባራዊ እየሆነ ነው ያለው። አዎ ምናልባት እኔ በእንትንህ ላይ የሆነ ሀዘን ልከት አይደለም፣ ግን በ subsidiärer Schutz የተሰጠው ሰው፣ እዚህ ያለ ሰው ቤተሰቡን ማምጣት ለጊዜው በተለይ በተለይ ሶሪያውያን ናቸው። More የሶሪያውያን ጥያቄ ብዙ ነበረ። እነሱ ናቸው የተጎዱት። ምክንያቱም ታግደዋል። ሁሉም ልጅ አባቱን አያመጣም። Subsidiärer Schutz ያለው ባል ሚስቱን እና ልጆቹን አያመጣም። ሚስት ባሏን ማምጣት አትችልም። ለ2 ዓመት አግደውታል። ለማንኛውም ላለፉት 3 ወራት ምንም አላሉኝም። ከ3 ወር በፊትስ ምን ብለውህ ነበረ? አሎ ንጉሱ ንጉስ።
No፣ 3 ወር አሁን document ኡ ጠቅላላ እነሱ እጅ ነው ያሉት ከነ ፓስፖርቱ። እኔ ምን ሊያደርጉት እንደው ፓስፖርቱ ምኑም እነሱ እጅ ነው ያለው። አሁን 3 ወር ሞላው ነው የምልህ። 3 ወር የባለፈው ከትናንት ወዲያ ማለት ሶስተኛ ወሩ እስካሁን ፓስፖርቱ እጃቸው ላይ ነው ያለው። እኔ ምን ሊያደርጉት ነው ነው የኔ ጥያቄ። ገረመኝ። እንደዚህ አይነት አሰራር ተለምዷል ወይ? የምታውቀው ነገር ካለ። Interview አረገች፣ አሻራ አረገች፣ ፓስፖርትሽን አምጪ አሏት።
Interview ያደረገችው መቼ ነው? Interview ያደረገችው
ከ3 ወር በፊት። ከ3 ወር በፊት interview አሻራ እንደጨረሰች ፓስፖርትሽን አምጪ አሏት እና ተቀበሏት። ልጁም ግዴታውም ስለሆነ አመት ሳይሞላው ነው የሚገርም ፓስፖርት ልጁ እንዲነሳ የተደረገው። እና እጃቸው ላይ ነው ያለው። አሁን ፓስፖርቱን ለምንድን ነው እነሱ እጅ መቀመጡ? ምን አስበው ነው? እኔ ግራ ተጋባሁ። እንዲህ አይነት የተለመደ አሰራር።
አንተ ይሄንን ነገር ስማ፣ ይሄንን እንትን ይሄንን Familiennachzug የቤተሰብ ማምጣት በጠበቃ ነው ወይስ በራስህ ነው ያረከው?
አቤት። በራሴ ነው፣ በራሴ እኔ ኢሜል ልኬላቸው እሷ ጨረሰች እዛ ሆና የተጠየቀችውን ከኔ የሚያስፈልጋቸውን ከኔ የሚያስፈልግ ምንድን ነው?
በጣም አይ
የቋሚ የስራ ወረቀቴን፣ የደሞዜ Lohnbescheinigung ና የቤት ክራዬን ከኔ የሚጠበቀውን document አያይዤ ልኬያለሁ። እኔ ነኝ ኢሜል አድርጌ በእኔ ኢሜል እሷን አገኟት፣ contact አድርገው ጠየቋት። ከኔ የምትፈልገውን document ላኩኝ። Interview ሄዳ በአካል አረገች፣ አሻራ አደረገች። አሁን ምንድን ነው ያደረጉት? መጨረሻ ላይ ይህንን ካረገች በኋላ ሙሉ ፓስፖርቱ ወስደው እነሱ እጅ ነው ያለው። 3 ወር ነው ፓስፖርቱ። ለምን እንደዚህ አይነት ተለምዷል ወይ? እንዲህ አይነት አሰራር አለ እንዴ?
ሲጀምር ኤምባሲው መፍቀድም መከልከልም አይችልም። ጉዳዩ የት መሰለህ የሚሰራው? ምን ከተማ ውስጥ ነው ያለኸው?
እኔ ባደን ቩርተምበርግ ላይ ነው።
ባደን ቩርተምበርግ ምን ከተማ?
ስቱትጋርድ።
ሽቱትጋርት ያለው Ausländerbehörde ነው ይህንን process የሚያደርገው። ጉዳዩን ወደ ሽቱትጋርት Ausländerbehörde ነው የሚላከው፣ አንተ የምትኖርበት ቦታ።
Okay። እኔ ደግሞ ምን አደርግ ያለው መሰለህ?
እሱ ነው Ausländerbehörde ነው።
ጋብቻ መፈጸሜን ለሚመለከተው በቅርቤ ላለው Bürgeramt ኡ ሄጄ ጋብቻ እንዳለኝ፣ ልጅ እንደወለድኩ፣ የልጄን ሰርተፊኬት ምናምን ሁሉ አስገብቻለሁ። ባለትዳር መሆኔንና አግብቼ መምጣቴን አሳውቄያለሁ። ወረቀት ኮፒ እነሱ እጅ አለ። እስካሁን እኔን የጠየቁኝ ነገር የለም። እሷን ነበረች፣ እሷ የተጠየቀችውን ሁሉ አሟልታለች። ምክንያቱም እኔ ልክ ያለው ወረቀት ጠቅላላ የሚያስፈልገውን ወረቀት።
ይኸውልህ እኔ አንድ ምክር ልምከርህ። ይኸውልህ አንተ okay ጀምረሃል፣ ግን በ subsidiärer Schutz አሁንም ቢሆን ግልጽ ነው። የጀመሩትም የነበሩትም ሁሉም ጉዳይ ቆመዋል። ይሄ ግልጽና ግልጽ ነው። ግን ከ3 ወር በፊት ይህንን ነገር አርግ ያለው እንዲህ ወስደዋል፣ ጠርተዋታል ምናምን የምትል ከሆነ አንተ ሽቱትጋርት Ausländerbehörde Termin ያዝ።
Familiennachzugsbereich, okay፣ የቤተሰብ ማምጣት የሚሰሩ department፣ ብዙ department ኦች አሉ። ይሄንን department የራስህ እንትን መታወቂያ አሳይተህ እንዲህ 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 ከኢትዮጵያ ቤተሰቦቼን ባለቤቴና ልጄን ማምጣት እፈልጋለሁ ብዬ እንዲህ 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 አድርጌ ነበረ። ጉዳዩ ምንድን ነው? Just ማወቅ እፈልጋለሁ። Of course subsidiärer Schutz ነው፣ ታግደዋል እና ወይስ ምንድን ነው ጉዳዩ? ምንድን ነው የኔ ተስፋ አሁን? ምክንያቱም ወደ Härtefall መቀየር ስለሚችል፣ Härtefall ማለት ችግር ያለባቸው ሰዎች፣ አራስ ከሆነች ችግር ነው። ወደ ባለቤቷ መምጣት አለባት፣ መሰባሰብ መቻል አለባት። የሆነ ጫና መፍጠር ያስፈልጋል። ግን አንተ Ausländerbehörde Termin ያዝና ይህንን ነገር አስጠይቅ።
እሺ። እሱን አልሞከርኩም።
አዎ፣ በዛ መልኩ አይ መሞከር አለብህ፣ መሞከር አለብህ እነሱ
ምክንያቱም ጉዳዩ እሺ አልሄድኩም። ምናልባት ገፍቶ ሲመጣ የግዳ ባለኝ አድራሻ እነሱ ጠርተውኝ ይሄ የጎደለ አለ ብሎ ያሟላሉ። አሁን እኔ ግራ የገባኝ ፓስፖርት
አይ አንዳንዴ ፓስፖርት
ለምን ፓስፖርት ተቀብለው እስከ ፓስፖርቷ እኮ እነሱ እጅ ነው ያለው፣ የልጄም የሷ። እሱ ነው ለእኔ አሁን የደነቀኝ። ምን ሊያደርጉት ነው የተቀበሏት?
ምንም አይ ምንም ማድረግ ምንም okay፣ normally መመለስ ይችላሉ።
Interview አሻራ
ግን እንደዚህ አይነት አሰራርም ሊኖር ይችላል። በኋላ ሲፈቅዱ already መተውበት፣ አለበለዚያ rejection ሲመጣም እንትን ይደወልና ወይም እንትን ተደርጎ reject ተብለሃል ተብለሻል። ከዛ በኋላ ወረቀት የ rejection ይመጣል። ፓስፖርታቸውንም በእጃቸው ይሰጣል። Process ላይ ነው።
ምን ያህል ቀን ይወስዳል ታዲያ?
እኔ ማንም አያውቅም።
እንደዚህ አይነት
Familiennachzug normally ከ8 እስከ 12 ወር ይፈጃል።
Okay፣ እሱ ነው እሱን ግልጽ
ከጅምሩ ከጅምሩ ማለት ነው። ከጅምሩ ማለት ነው። መልካም ምሽት፣ መልካም እድል ወንድሜ። ወደሚቀጥለው ጥያቄያችን እንሄዳለን።
አዲስ no፣ ሁለተኛው መልስልኝ። የመጀመሪያ የዚህ Unbefristung
Okay፣ አስታውሰኝ፣ ይቅርታ፣ አስታውሰኝ፣ አስታውሰኝ፣ ይቅርታ።
Unbefristung ምንነት ብለው ሁሉን document አምጥቼ የልደት ሰርተፊኬትን የማንነት መግለጫውን ሁሉ ሰጥቻቸው
የ B2 ነው የምትለኝ። Yeah, okay.
B2 አዎ።
Okay፣ የ Niederlassungserlaubnis ነው የሚባለው። በነገራችን ላይ unbefristet የስራ Vertrag ሊሆን ይችላል።
እኔ direct መጀመሪያ አዎ Unbefristung ከዛ Lebens አሁን ያልከውን ነው የጠየቅኳቸው እና ሁለቱንም አይተው ምንድነው ጊዜ ስጠን አሉኝ። እኔ በመሀል እየሄድኩ ማስታወስ ነበረብኝ። ከዛ ምንድነው ያልተሟላ document ነው B1 የለህም ባይ ናቸው። እኔ አሁን ሌላውን ሁሉ ስራ አለኝ።
አንተ B1 አለህ ወይ? B1 አለህ ወይ?
የለኝም።
B1 ሲኖርህ ሲጀምር ያለ B1 ሊሆን አይችልም።
የለኝም። የለኝም።
ያለ ማንነት መግለጽ ሊሆን አይችልም። Niederlassungserlaubnis በጣም እንትን ነው። ለ5 ዓመት የሰራህ መሆን መቻል አለብህ። እንደውም ለአንተ በጣም ጥሩ ነው የሚሆነው። አንተ Niederlassungserlaubnis ካለህ አሁን የባለቤትህም የማምጣት process በቀላሉ ሊቀየር ይችላል። ገብቶሃል? ከዚህ በኋላ የሆነ ነገር ችግር ካጋጠመ በባለቤት ዙሪያ reject ምናምን ካለ ዝም ማለት አለብህ። የአንተ ጉዳይ መቀየር አለበት። Niederlassungserlaubnis ይዘህ ከዛ በስነ ስርዓት ያለምንም ስህተት እንዳይፈጸም በጠበቃም ቢሆን ጉዳዩ እንዲሄድ ማድረግ ይቻላል። ግን ይሄን ቋንቋ ግን ማለፍ አለብህ። ብዙ አመት ነው የቆየኸው። I think ዝም ብለህ ይሄ ደብዳቤ መጻፍ፣ ኢሜል መጻፍ ብቻ ነው የሚቀረው። በደንብ ታወራለህ ብዬ አስባለሁ። በደንብ ትንሽ ትኩረት ስጠው።
አዲስ እኔ አሁን ይኸውልህ ምናልባት እቺ ትምህርቷ ላይ ነው እሷ ነች እንግዲህ እኔ አንድ ጊዜ ነው normal ኮርሳቸውን የወሰድኩት።
ምክንያቱም
ከዛ በኋላ ደግሜ ያልተማርኩም ስራ ላይ ስላለው ምናልባት እሱ support ያደርገኛል ብዬ ነበር ተስፋ ያደረኩት ወደ 7 ዓመት። ግን ምንድን ነው የእኔ ስራ summer ትሰራለህ፣ 9 ወር ያሰረዋል፣ ሁለቷን ወር ምናምን የምታርፍበት አለ Winter ሲመጣ እንደዚህ አይነት ነገር ስለሆነብኝ ነው። ይሄ ነው ትልቁ fest አይደለሁም። በቃ ያችን 2 ወርዋን arbeitslos ነው የሚከቱኝ ገባ እንጂ 7 ዓመት በስራው ላይ ነው ያለሁት። ስራው ላይ ነው ያለሁት።
አዎ፣ አይ ብትችል ይኸውልህ ይሄ ነገር መቀየር ካለበት ወይ ጊዜ ሲኖርህ 8 ሰዓት ነው የምትሰራው፣ ቤት ስትገባ ለብቻ ነህ። ሰው ቤተሰብ ኖሮት ነው በጣም የሚቸገረው እዚሁ ከዙ ጋር። ግን ለብቻ ስለሆንክ በደንብ ከራስህ አጥና። መቀየር ትችላለህ ወንድሜ፣ ቀላል ነገር ነው።
ትችላለህ። መልካም እድል፣ መልካም ምሽት። ቻው ቻው።
እሺ፣ ሌላ ደግሞ ተጨማሪ ምንድን ነው አዲሴ፣ በዚህ አጋጣሚ በእውነት No ምስጋና ነው።
አሁን የሚቀጥለው ሁለት ሰዎች አሉን። እኔ ደግሞ መተኛት አለብኝ። እሺ።
ምስጋና ነው። ያው subscribe እንዲያደርጉ እውነቴን ነው የምልህ። በጣም ለብዙዎች support ታደርጋለህ። አንዳንድ ግር ያለንን ሰዎች እየረዳን ያለው አሁን እንዳልከው የማይከፈልበት ነው። Subscribe ብናደርገው ወንድማችን ነው። እሱም እንዲህ እንቅልፍ አጥተህ ምናምን ለምትሰጠው አገልግሎት እግዚአብሔር ያክብርህ፣ እድሜና ጤና እና አንከፍልበትም። በእናታችሁ ወገኖች፣ ዝም ብሎ እንትን ማለት ብቻ አይደለም፣ እንዲህ ገብተን አንተንም ብናበረታታ ነው። ለሁሉም መልእክት እንዲሆንልኝ ነው። አመሰግናለሁ።
Thank you, thank you። ተባረክልኝ ወንድሜ።
ሰላም።
መልካም ምሽት።
አሜን።
ቻው፣ ደህና እደር። እሺ okay፣ ወደ ሚቀጥለው እንሄዳለን። አራርስ hello።
አሎ፣ ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው ወይ?
ሰላም ነው አለ። እኔ ጥያቄ ሰው ትንሽ አሁን ያለፈው ልጁ ጋር ይመሳሰላል እና እኔ እዚህ ሀገር 2016 ነው መጣው፣ ስምንተኛ ወር ማለት ነው።
አለን።
ግን አሁን እኔና እሱ ጥያቄ ያው ትንሽ ይመሳሰላልና እኔም Familienzusammenführung Antrag አድርጌ ነበርኩት። ግን እኔ ያለሁት Aufenthaltstitel 25 B Absatz 1 S 1 ነው አለኝ። ከትንሽ እቃው መቼ Dienstag ነው መሰለኝ አዎ Ablehnung አድርጓል። ለምን አሁን እኔ ኢትዮጵያ ፓስፖርት ስላለኝ እዛ ከቺቷ ጋር መኖር ትችላለህ ምናምን ብሎኝ እና አሁን እኔ ወደ Niederlassungserlaubnis መቀየር ፈልጌ ነበር። ግን Niederlassungserlaubnis ለመቀየር ግድ Aufenthaltstitel 5 አመት Besitz መሆን አለበት ወይስ ይሄ እንዴት ነው ይሄ ነገር? አሁን እኔ ከ5 አመት በላይ ሰርቻለሁ።
አዎ።
60 Monate የሚሉበት ሰርቻለሁ። አሁን Niederlassungserlaubnis ማድረግ ይችላለሁ እኔ ይሄ ነገር?
ትችላለህ፣ ትችላለህ፣ ትችላለህ። በደንብ አድርገህ B1 ያስፈልግሃል።
B2 አለኝ።
በቃ ያንተ እኮ ምንም የሚጠየቅም አይደለም እንዴ። እንደዛ ከሆነማ ማድረግ ቶሎ አሁኑኑ Antrag ማድረግ ትችላለህ። ከዛ ጠብቅ፣ መቀየር ይችላል። ስለ ባለቤትህ አመልክተህ እምቢ ብለዋል። በነገራችን ላይ ከኤምባሲ ቤተሰብ አላመጣም ብሎ reject ሲያደርግ normally Remonstration የሚባል አካሄድ አለ። ወዲያውኑ ሰው react ያደርጋል ለኤምባሲው እንደ ይግባኝ ነገር ነው። ወይም ሌላ አሰራር ምንድን ነው? እንደገና ትንሽ ቆይቶ፣ ትንሽ የተወሰነ ጊዜ ቆይቶ እንደገና ማመልከት ይችላል። በደንብ አንተ እዚህ ከሆንክ አንዳንድ ስህተቶች እንዳይፈጸሙ በጠበቃ ማድረግ ቢቻል።
እኔ አሁን ጠበቃ ጋር አውርቼ ነበርኩት። Wiedererhebung ማድረግ ትችላለህ። Klage Wiedererhebung beim Verwaltungsgericht Klage Erhebung ማድረግ ትችላለህ ብሎኛል። ኤምባሲ ማለት ነው። ይሄ ጉዳይ ከጠበቃ ጋር አርጋለሁ ብዬ አውርቼ ነበሩ።
ይኸውልህ
ግን ጠበቃ ምን ብሎኛል? በይሄ Aufenthalttitel ብታርግም ይሄ humanitär ወይስ Völkerrecht ወይስ politischer Interesse Grund von Deutschland ካለ ማድረግ ትችላለህ። ግን ይሄ ነገር ከሌለ አሁን ሰበብ ለምን ወደ ኢትዮጵያ መመለስ አትችልም? ለምን እዚህ ያው እዛ ብትሄድ ምን ችግር አለው ለአንተ ምናምን ሰበብ ከሌለ ተቀባይነት የለም Verwaltungsgericht ጋር ምናምን ብሎኛል።
አይ ይኸውልህ Remonstration ብያለሁ፣ ይግባኝ ለኤምባሲ። ሁለተኛው ግን በርሊን ለሚገኘው Verwaltungsgericht ነው። ወደዛ ነው ይግባኝ ትልቅ ነው እና ደግሞ ሲጀምር ለጠበቃውን መክፈል በጣም ያስቸግራል። በጣም ከባድ እና ውድ ናቸው። እዛ ከመሄድ አዎ ቀላል አይደለም ሲጀምር እና መሞከር ትችላለህ፣ ግን ትንሽ ቆይተህ እንደገና እንደ አዲስ ወደ ኤምባሲ እኮ ማመልከት ትችላለህ።
አንድ ሺ ስድስት መቶ ነው ብሎኛል።
እንደገና እንደገና ማመልከት ማለት ነው። እሷን Zusammenführung Familienzusammenführung ማድረግ ግን በዚህ ጊዜ ግን አንተ አይደለም የምታደርገው፣ ስህተት እንዳይኖር እንደገና በጥንቃቄ እንዲሰራ በጠበቃ አማካኝነት ማድረግ ቢቻል እልሃለሁ። ያንተ Niederlassungserlaubnis ግን ትንሽ ይቆይ፣ ትንሽ ትንሽ ጋብ ይበል፣ ቶሎ ወዲያውኑ አይደለም። ትንሽ ጊዜ ውሰድና አንተም Niederlassungserlaubnis አግኝ። ከዛ በኋላ በአዲስ መንፈስ በጠበቃ አማካኝነት መሞከር መልካም ነው ብዬ አስባለሁ ወንድሜ።
አዎ፣ እኔም እንደዛ ነው አሰብኩት። አሁን ግን እንደዚህ እዚህ ጎግል ላይ ምናምን እንደዚህ ሳየው ግን እንደ Einbürgerung ማለት ነው 5 አመት Aufenthaltstitelsbesetzung ከሌለ ማድረግ አትችልም ምናምን ብሏል።
በጣም ጥሩ።
አሁን ይሄ አንዳንድ test አለ ታውቃለህ፣ እንደዚህ የምታስሞላ ማለት ነው፣ ይችላለሁ ወይስ አልችልም ምናምን ብሎ። ግን Aufenthaltstitels ግድ 5፣ አሁን እኔ ወደ 2 አመት ምናምን አለኝ፣ 2023
የሰራህበት ግን ይኸውልህ የሰራህ Einbürgerung ሌላ ነገር ነው። አሁን ሌላ ነገር ሌላ ነጥብ አነሳ። ለማንኛውም የነበሩ ሁለተኛ ነጥቦች ይኸውልህ የባለቤትህ ጉዳይና ያንተ ጉዳይ ነው። Einbürgerung of course ትንሽ እንትን ማለት አለብህ። Niederlassungserlaubnis ግን ከሰራህበት ነው የሚጀምረው። የሰራህበት 60 ወር ያስፈልገዋል። ለማንኛውም ወደ ቀጣዩ ጥያቄያችን እንሄዳለን ወንድሜ። I hope ተግባብተናል።
እሺ፣ አመሰግናለሁ። አዎ፣ እኔም እሱ ነው ትንሽ ያስፈራኝ።
Zu spät ስለሆነ ነው።
አሁን ያርጋለሁ እችላለሁ ብዬ አስቤ ነበር፣ ግን አሁን እንደዚህ ሲያየው ይሄ ነው መጠየቅ ፈለግኩ ከመጀመሪያም።
አርግ። በጣም ጥሩ ነው። Niederlassung Niederlassung።
አመሰግናለሁ በጣም።
ቻው ቻው ወንድሜ ቻው።
አዎ እሺ፣ በጣም አመሰግናለሁ ወንድሜ።
Thank you, thank you። ቻው ቻው። Okay፣ ወደ መጨረሻው ጥያቄያችን እንሄዳለን ወገኖች። ከዚህ በላይ መቀጠል በጣም አስቸጋሪ ነው ለኔ። የመጨረሻው ጥያቄ ያሲን፣ hello።
Hello አዲስ፣ እንዴት ነህ?
ሰላም ነው፣ እንዴት ነህ?
አለሁ፣ ደህና ነኝ።
አለን። ጥያቄህን ማቅረብ ትችላለህ።
እሺ፣ አመሰግናለሁ አዲስ፣ ከሁሉም በላይ በጣም አመሰግናለሁ እና አሳጥሬ ለመጠየቅ እሞክራለሁ እና Ausbildung ማድረግ ፈልጌ ነበረ በዚህ አመት። እንደ አጋጣሚ ቅርብ ጊዜ ነው class ጨረስኩት እና Agentur die Arbeit ምናልባት support ያደርገኛል ብዬ ሄጄ ነበር። ይሰማላ? ይሰማል?
ያሲን አሁን ይሰማል። ቀጥል እንደገና።
እና Ausland no Arbeitsagentur ሄጄ እንደዚህ Ausbildung ማድረግ እፈልጋለሁ ብዬ ስጠይቃቸው አሁን ጊዜ ትንሽ አልፏል። Already ቀጣይ አመት ማድረግ ከፈለግ ቀጣይ አመት ነው ማድረግ ያለብህ እና ለጊዜው መማር ከፈለግ ለ6 ወር Ausbildung ለማድረግ ለቀጣይ ወር የሚጠቅምህ ትምህርት አለ ለ6 ወር የሚሰጥና እሱ ትምህርት መማር ከፈለግ B2 ም በዛ ላይ አንድ ላይ ያለው ትምህርት ነውና መማር ትፈልጋለህ ነው ያሉኝ። እና እንደ አጋጣሚ case ም court ላይ ነው አለው እና ጠበቃም እያለው እና እኔ አሁን ለመጠየቅ የፈለግኩት እንደዚህ አይነት ትምህርት maybe ከ system ጋር መግባት ጋር ተይዞ ጥቅም አለው ምናልባት ለ case ብዬ ለማወቅ ፈልጌ ነው።
Okay፣ አንደኛ ጥገኝነት እዚህ ሀገር ማግኘት ወይም የመኖሪያ ፈቃድ ማግኘት የምትችለው በሁለት መንገድ ነው። አንደኛ ያው በ BAMF interview አድርገህ reject ስትባል ደግሞ ወደ ፍርድ ቤት ይሄ አካሄድ አለ። ሁለተኛው system ውስጥ በመግባት አሁን እያረክ ያለው በጣም ጥሩ ነው። በጣም ጥሩ ነው። ቀደም ብለህ ይህንን Ausbildung እንደው ያው አጋጣሚ ሆኖ ቀንቶ ብትጀምር ኖሮ በጣም ጥሩ ነበረ። ግን ለጊዜው ግን የ6 ወር እንትን ሊያስመዘግቡህ ነው። ስለዚህ ያንን ተጠቀም። ለመቆየት of course ያገለግልሃል። ለምሳሌ ፍርድ ቤት ብትጠየቅ interview ያደርጉሃል። እንደገና ግን ተጨማሪ የሚጠይቁ ነገር ቢኖር ምንስ እያረክ ነው እስካሁን? እኔ Ausbildung መማር ስለምፈልግ አሁን ግን ለመዘጋጃ የ6 ወር Weiterbildung እያረኩ ነው ትላቸዋለህ። ይሄ በጣም ጥሩ positive ነገር ነው።
ማናቸውም system ውስጥ ለመግባት የምታደርጋቸው ትምህርቶች፣ የምትሳተፋቸው ትምህርቶች በጣም በጣም ይረዳሃል የኋላ ኋላ። Okay።
Okay።
በጣም ጥሩ።
እሺ።
መልካም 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 ምሽት። ደህና እደርልን ወንድሜ።
በጣም አመሰግናለሁ። እሺ አብዲ።
እሺ ወንድሜ።
እሺ።
ተወደዳችሁ እንግዲህ ስትከታተሉን ያላችሁ የዋላችሁ ያመሻችሁ 134 ሰዎች አብራችሁን ስለዘለቃችሁ እስካሁን እጅግ በጣም አድርገን እናከብራችኋለን፣ እናመሰግናችኋለን። Please ከመውጣታችሁ በፊት 132 ሰዎች ይሄንን አድርጉ ለእኛ ስትሉ፣ okay። ቤተሰብ ያልሆነ ሰው በቀጥታ ወደ አዲስ GK Tube ሄዶ subscribe ያድርግ። አዲስ GK Tube፣ okay። በጣም ብዙ የሆኑ በርካታ ከ130 በላይ ቪዲዮዎች በአማርኛ እና በትግርኛ ተሰርተዋል። እናንተንና ሌሎችንም እንዲደግፉ ተብሎ ማለት ነው። Please subscribe አድርጉ፣ ቤተሰብ ሁኑ። እዚህም ቲክቶክ ደግሞ add አርጉን፣ በየጊዜው ብዙ ነገሮች ስለምንሰራ ማለት ነው። በግል ማማከር የምትፈልጉት ነገር ካለ please በውስጥ መስመር ጻፉልኝ። እኔ ስልክ ቁጥር እዛ አስቀምጥላችኋለሁ፣ contact አደርጋችኋለሁ፣ አግዛችኋለሁ እላችኋለሁ። ወገኖች ደህና እደሩልኝ። መልካም ምሽት። ቻው ቻው።
አዲስዬ መልካም ምሽት ይሁንልህ።